በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ብያለሁ ተወዳጆች፣ እንደምናላችሁልኝ። የእግዚአብሔር ሰላም በእኔም በእናንተም ላይ ጸንቶ ይኑር። ከዚህ ቀደም በቴሌግራም ቻናላችን ላይ እስቲ እንደው ተከታታይ በሆነ መልኩ ምን አይነት ትምህርትን እናቀበላችሁ ብለን አማራጮችን ሰጥተን ነበር። የድህነት ትምህርትና የመጽሐፍ ቅዱስ ቀኖናን እና ብዙ ሰዎች የድህነት ትምህርትን መርጠዋል። ስለዚህም ዛሬ እንደ እግዚአብሔር ፍቃድ ተከታታይ የድህነት ትምህርትን የምንጀምር ይሆናል ማለት ነው። ከድህነት ትምህርት ጋር በተያያዘ ጠቅላላ ያለ መግቢያ ነገር እዛው የቴሌግራም ቻናል ላይ ያስቀመጥን ስለሆነ ዛሬ ቀጥታ ወደ ትምህርቱ ነው የምንገባው። ወደ ትምህርቱ ስንገባ እንግዲህ ስለ ድህነት ስንነጋገር የምንነጋገረው ስለ ሰዎች ድህነት ነውና አስቀድመን ልንመለከት የሚገባው የመጀመሪያውን ሰው አዳምን ነው። አዳም እንግዲህ ከሌላው ፍጥረት ሁሉ ለየት የሚልበት ትልቁ ምክንያት በራሱ በእግዚአብሔር መልክና ምሳሌ መፈጠሩ ነበር። በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ እንዲናገር ማለት ነው። እግዚአብሔር አምላክ አስቀድሞ ሰውን ሲፈጥረው በራሱ መልክና ምሳሌ አድርጎ ነው የፈጠረው። ይህም እጅጉን አክብሮ ማለት ነው። በመጽሐፈ ጥበብ ምዕራፍ 2 ቁጥር 23 ላይ እግዚአብሔር ሰውን ያለ ሞት ፈጥሮታልና በራሱ አምሳል ፈጥሮታልና በማለት እንዲናገር በራሱ አምሳል ነው የፈጠረው፣ without corruption ያለ ሞት ሲፈጥረው እንመለከታለን። ሰው እጅጉን መልካም አድርጎ ማለት ነው። ይህንን አክብሮ የፈጠረውን ሰው ደግሞ በሌሎች በብዙ ፍጥረታት ላይ የጸጋ ገዢ ሲያደርገው ደግሞ እንመለከታለን። እዛው ዘፍጥረት 1:26 ላይ የባህር ዓሦችንና የሰማይ ወፎችን እንስሳትና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ ብሎ እንዲናገር ማለት ነው። በዚህ አላበቃም። በነገራችን ላይ ገነት እንደሚያዘጋጅና በዛ በገነት ውስጥ ሲያኖረው እንመለከታለን። ሲያኖረውም ደግሞ ትጠብቃት ዘንድ በማለት ኃላፊነትን በመስጠት ነው። በእግዚአብሔርና በሰው መካከል ጠንካራ የሆነ ግንኙነት ነበር። ልክ የአባትና የልጅ አይነት ግንኙነት። ሰው አዳም ወይም ሰው ከእግዚአብሔር ጋር ያለው ህብረት እጅጉን ጠንካራ ነበር። የኔ ተወዳጆች ስለ ድህነት ስንነጋገር አስቀድመን ልንረዳ የሚገባው ነገር የሰውን አስቀድሞ የነበረበትን ያን status ኡን ልናውቀው ልንረዳው ይገባል። ሰው እጅጉን ክቡር ሆኖ የተፈጠረ ፍጥረት ነው። ሰው እግዚአብሔር አምላክ በዚህ ልክ አክብሮ ለፈጠረው ፍጥረት ደግሞ ቅዱስ የሆነውን ትእዛዙን ደግሞ ሲሰጠው እንመለከታለን። በኦሪት ዘፍጥረት ምዕራፍ 2 ቁጥር 16 ላይ እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው ይላል። Okay፣ ምን ብሎ አዘዘው? ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና በማለት ሲናገር እናያለን። ከዛ እንዳትበላ በበላህ ቀን ግን ሞትን ትሞታለህ። ሞትን ትሞታለህ ያለው ያቺ ዛፍ poisonous ሆና ወይም መርዛማ ሆና አይደለም። ይልቁንም ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ቁጥር 23 ላይ እንደሚናገረው የኃጢአት ደሞዝ ሞት ነውና አዳም ከሞተ የሚሞተው ያቺ ዛፍ poisonous መርዛማ ሆና ሳይሆን ይልቁንም ኃጢአትን በማድረጉ ነው። ኃጢአት በራሱ የእግዚአብሔርን ትእዛዝ መተላለፍ ስለሆነ፣ ታዲያ ግን ታሪኩን እንደምናውቀው አዳም በእግዚአብሔር ትእዛዝ ላይ ይተላለፋል፣ transgress ያደርጋል፣ ኃጢአትን ይሰራል። በእግዚአብሔር ላይ ያምጻል፣ በኃጢአቱም ደግሞ ሞትን እንደ ደሞዝ ሲቀበለው እንመለከታለን ማለት ነው። በመጽሐፈ ጥበብ ምዕራፍ 2 ቁጥር 23 ላይ እግዚአብሔር ሰውን ያለ ሞት ፈጥሮታልና በራሱ አምሳል ፈጥሮታልና ካለ በኋላ ቀጠል አድርጎ ነገር ግን በዲያብሎስ ቅናት ሞት መጣ ወደዚህ ዓለምም ገባ ብሎ ሲናገር እንመለከታለን። ያ ያለ corruption የተፈጠረው ሰው፣ ያለ ሞት የተፈጠረው ሰው ኃጢአትን በመስራቱ በእግዚአብሔር ትእዛዝ ላይ በመተላለፉ በዛ ኃጢአቱ ሞትን ለራሱ ሲያደርግ እንመለከታለን። ሞት በራሱ ምንድነው ያለን እንደሆነ ከእግዚአብሔር መለየት ነው። Separation ነው። By the way ሞት ህይወት ከሆነው ከእግዚአብሔር መለየት ነው። አዳም በዛ ጸጋ ውስጥ ሆኖ ነፃ ፍቃዱን ተጠቅሞ ኃጢአትን ሰርቷል። አሁን ደግሞ ኃይልን ከሚሰጠው ከእግዚአብሔር ሲለይ ደግሞ ለኃጢአት ምን ያህል ሊጋለጥ እንደሚችል አስቡት። ሰው ይህ corruption ነው፣ ብክለት ነው፣ ውድቀት ነው። የሰው ልጅ ትልቁ ውድቀት ይሄ ነው። ኃጢአትን ከሰራ በኋላ ከእግዚአብሔር ይርቃል። ከእግዚአብሔር ሲርቅ ደግሞ የተበከለ ማንነትን ስለሚይዝ ለኃጢአት እጅጉን የተጋለጠ ይሆናል። ያኔ አዳም የኃጢአትን ስጋ ያዘ። የኃጢአት ስጋ ማለት ኃጢአትን በቀላሉ የሚሰራ፣ ኃጢአት በቀላሉ የሚነግስበት ስጋ ማለት ነው። ይህ ነገር by the way አዳም ብቻ የሚመለከት አይደለም። በጣም በሚያሳዝን ሁኔታ ያው እንግዲህ ከአዳም የምንገኝ ሁላችን ከእርሱ እንገኛለንና ስንገኝ ራሱን አባታችንን መስለን የምንገኘው፣ ራሱን አዳምን መስለን የምንገኘው። ስለዚህም ከአዳም የሚገኙ ልጆች ሁሉ፣ የሚገኙ ሰዎች ሁሉ ያንን የኃጢአትን ስጋ ይዘው ይመጣሉ። የኃጢአት ስጋ ማለት ኃጢአት የተሸከመ ስጋ ማለት አይደለም። የኃጢአት ስጋ ማለት ለኃጢአት የተጋለጠ ስጋ፣ በቀላሉ ኃጢአት የሚያሸንፈው ስጋ፣ ኃጢአትን የሚያደርግ ስጋ ማለት ነው። እሱን ይዘን ስንወጣ እንመለከታለን። ማንኛውም ሰው በዚህ መልኩ ነው የሚወለደው። ራሱን አባታቸው አዳምን እየመሰለ ነው የሚወለደው። በኦሪት ዘፍጥረት ምዕራፍ 5 ቁጥር 1 ላይ ስትመለከቱ የአዳም የትውልዱ መጽሐፍ ይህ ነው ይልና እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ ያደረገው ይላል። Look፣ እግዚአብሔር አዳምን በፈጠረ ቀን በማን ምሳሌ ነበር ያደረገው? በራሱ ምሳሌ። Okay፣ ወንድና ሴት አድርጎ ፈጠራቸው፣ ባረካቸውም። ስሙንም በፈጠረበት ቀን አዳም ብሎ ጠራው ይልና አዳምም 230 ዓመት ኖረ፣ ልጅንም በምሳሌው እንደመልኩ ወለደ፣ ስሙንም ሴት ብሎ ጠራው በማለት ሲናገር እናያለን። እንግዲህ ቃየልና አቤል ከተወለዱ በኋላ የተወለደ ልጅ ነው ይህ ሴት ማለት። ለማንኛውም ግን እዚህ ጋር በዋናነት ልንመለከት የሚገባው ነገር ምንድን ነው? እግዚአብሔር አስቀድሞ ሲፈጥረው አዳምን በራሱ ምሳሌ ነበር የፈጠረው። አዳም ግን ልጁን ሲፈጥረው በራሱ አዳም በራሱ መልክና ምሳሌ አድርጎ ሲወልደው እንመለከታለን። ስለዛ ከእርሱ የሚወለዱ ልጆች ማንን መስለው ነው የሚወለዱት? ራሱን አዳምን።
ሰው አዳም ደግሞ ምን አይነት ማንነት ውስጥ ገብቷል? የተበከለ ማንነት ውስጥ፣ ከእግዚአብሔር የተለየ ከጸጋ የተራቆተ ማንነት ውስጥ። ስለዛ ከእርሱ የሚወለዱ ልጆች ልክ ይህንን ራሱን አዳምን መስለው ይወጣሉ። አዳምን መስለው ከወጡ ደግሞ እንግዲህ ከእግዚአብሔር የተለየ ማንነት ነውና ኃጢአትን መስራት ግልጽ ነው። ያው እንግዲህ ማንም ሰው ከኃጢአት ሊቆጠብ አይችልም ማለት ነው። መጠኑ ይለያይ እንጂ ማንኛውም ሰው ኃጢአትን ያደርጋል። የመጀመሪያዎቹ ልጆች የአዳም ልጆች እንግዲህ እንደምናውቀው ቃየልና አቤል ናቸው። ቃየልና አቤልን ተመልከቷቸው። በኦሪት ዘፍጥረት ምዕራፍ 4 ቁጥር 8 ላይ እንደተቀመጠው ቃየል ወንድሙን አቤልን ወደ ሜዳ ወስዶ በወንድሙ ላይ ሲነሳበትና ሲገድለው እንመለከታለን። የመጀመሪያዎቹ ልጆች ናቸው። Imagine እንግዲህ ብዙ የኃጢአት ልምምድ እንኳን በሌለበት በዛ ዘመን ላይ ወንድም በወንድሙ ላይ ተነስቶ ሲገድለው ማለት ነው። አሁን ኃጢአት ወደ ዓለም እጅጉን ሲገባ ምልአተ ኃጢአት የምንለው ነገር እንግዲህ ሲጀምር እንመለከታለን ማለት ነው። So በጣም በሚያስገርም ሁኔታ የኃጢአት ስጋ ማለት ነው። በጣም የሆነ corruption ውስጥ፣ ብክለት ውስጥ፣ ውድቀት ውስጥ ገባ የሰው ዘር። ስለዚህም ኃጢአትን እንዲህ ሲያደርጉ እንመለከታለን። ስለዚህ ማንኛውም ሰው የትኛውም ሰው በብሉይ ኪዳን ታላላቅ አባቶች ብለን የምናስባቸው አሉ አይደለ? እነሱ ሁላቸው ኃጢአትን ሰርተዋል። ሰው ጽድቃቸው relative ነው፣ አንጻራዊ ነው፣ ካሉበት ዘመን አንጻር፣ ከሌሎች ሰዎች አንጻር እንጂ ኃጢአትን ያልሰራ ማንም የለም። በሮሜ መልእክቱ ቅዱስ ጳውሎስ ሲናገር ምዕራፍ 5 ቁጥር 12 ላይ ስለዚህም ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት ይላል። እንግዲህ በአንድ ሰው ምክንያት ኃጢአት ወደ ዓለም ገባ meaning በማን? በአዳም። እንግዲህ የመጀመሪያው ሰው ኃጢአትን የሰራው አዳም ነው። ሰው በእርሱ ወደ ዓለም ገባ ማለትም ወደ ዓለም ተዋወቀ። ኃጢአት በዓለም የተዋወቀው በራሱ በአዳም ስለሆነ ማለት ነው። በኃጢአትም ደግሞ ሞት፣ ሞት የምን ደሞዙ ስለሆነ? የኃጢአት ደሞዙ ስለሆነ ሰው እንደዚሁም ይላል ቅዱስ ጳውሎስ ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ አለ። ማን ኃጢአትን ስላደረገ? ሁሉ። ስለዚህ ሁሉም ኃጢአትን አድርጓል። የኃጢአት ደሞዙ ደግሞ ሞት ነውና ሞት ለሁሉ ደርሷል። ቀጠል ያደርግና ደግሞ የሚናገረው ነገር አለ። እንግዲህ ከዚህ ጋር በተያያዘ የኔ ተወዳጆች እዚህ ጋር አጥርተን ልናልፍ የሚገባው ነገር የውርስ ኃጢአት ተብሎ በተለምዶ የሚነገር ነገር አለ። በጣም ከባድ ትምህርት ነው። ድህነት ላይ ብዙ ነገሮችን ሊያናጋ የሚችል የስህተት ትምህርት ማለት ነው። የውርስ ኃጢአት የሚባል ነገር የለም። አዳም አስቀድሞ የሰራት ያቺ ኃጢአት እየተንጠባጠበች በዘር በኩል እንደዚህ አይነት ነገር የለም። ያለው ነገር ምንድነው? Consequence ኡ ነው። አዳም ኃጢአትን በመስራቱ ሞቷል፣ ማለትም ከእግዚአብሔር ተለይቷል። ሰው ልጆችም ሲወለዱ ራሱን አዳምን መስለው የኃጢአትን ስጋ ይዘው ይወጣሉ። ማለትም ለኃጢአት ተጋላጭ የሆነ ማንነት ነው እንጂ ኃጢአት ከዘር ወደ ዘር ከአባት ወደ ልጅ እያለ እየተላለፈ የሚንጠባጠብ ነገር አይደለም። መጽሐፍ ቅዱስ ላይ አንድም ቦታ እንደዚህ አይነት ነገር አልተጻፈልንም። መጽሐፍ ቅዱስ ላይ ብቻ አይደለም፣ በአባቶች ትምህርትም at least ከአምስተኛ ክፍለ ዘመን በፊት እንደዚህ አይነት ትምህርት አይታወቅም። Anyway ስንመለስ ሮሜ 5:12 ነው እንግዲህ የተመለከትነው። እዚሁ ጋር የሚነሳ ጥያቄ አለ እንግዲህ ከውርስ ኃጢአት ጋር በተያያዘና እሱንም በዛው clear ምንድነው ግልጽ አድርገን እንለፍ። ቁጥር 13 ላይ እንዲህ ይላል፣ ሕግ እስከመጣ ድረስ ኃጢአት በዓለም ነበረና ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም ይላል። ሕግ እስከመጣ ማለት እስከነ ሙሴ ድረስ ማለት ነው። ኃጢአት በዓለም ነበረና አለ። ከነ ሙሴ በፊትም ሕግ ከመምጣቱ በፊትም ከአዳም እስከነ ሙሴ ድረስ ማለት ነው። ምን ነበረ? ኃጢአት በዓለም ነበረ። ግን ደግሞ ሕግ በሌለበት ጊዜ ኃጢአት አይቆጠርም። ኃጢአት አይቆጠርም የተባለው ከምን አንጻር ነው? ከሕግ አንጻር። ከሕግ አንጻር ኃጢአት አይቆጠርም። ሕግ በራሱ ቅዱስ ጳውሎስ ራሱ ሮሜ መልእክቱ ምዕራፍ 3 ቁጥር 20 ላይ እንደተናገረው ኃጢአትን ይገልጣል ይላል። ሕግ ኃጢአት በሕግ ይታወቃል በማለት ሲናገር እናያለን። ኃጢአት በሕግ ይታወቃል ማለት ሕግ በራሱ ኃጢአት ነው ወይም ደግሞ ሕግ በራሱ ኃጢአትን ያስደርጋል ማለት አይደለም። ይልቁንም ኃጢአትን reveal ያደርጋል፣ ይገልጣል ሕግ ማለት ነው። ስለዚህም ፍርድን ያመጣል ማለት ነው። ሰው ከዛ አንጻር ነው። ለማንኛውም እንደዚህ የሚያደርገው ሕግ ስላልተሰጠ እስከነ ሙሴ ድረስ ኃጢአት አለ፣ ግን ከዛ ከሕጉ አንጻር ግን አይቆጠርም። ምክንያቱም ሕግ በዛ ሰዓት ስላልነበረ ማለት ከነ ሙሴ በፊት ያ ሕግ ስላልነበረ ከዛ ሕግ አንጻር አይቆጠርም። ከዛ በፊት ያለው ሕግ ምን አይነት ሕግ ነበረ? Natural law የምንለው ሕገ ልቦና ነው። So ከሕገ ልቦና አንጻር ግን ኃጢአት ይቆጠራል። ለዛም ነው እስከ ምድር ሕግ እስከመጣ ድረስ እስከነ ሙሴ ድረስ ኃጢአት በዓለም ነበረ የተባለው ከዛ አንጻር ነው። እንቀጥል። ቁጥር 14 ላይ እንግዲህ exegetical በሆነ መልኩ ነው ለማብራራት እየሞከርን ያለ ነው። ነገር ግን በአዳም መተላለፍ ምሳሌ አለ ኃጢአት አይቆጠርም ነበር ብሏል። ከምን አንጻር? ከዛ በኋላ በነ ሙሴ ሰዓት ከመጣው ሕግ አንጻር ማለት ነው። አይቆጠርም ካለ በኋላ ነገር ግን አለ እሺ በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳ በእነማን ላይ? እዚህ ላይ ብዙ ሰው ይስታል። በደንብ አድርጋችሁ ስሙ። በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳን በማን መተላለፍ ምሳሌ? በአዳም መተላለፍ ምሳሌ። አዳምን እግዚአብሔር አምላክ ይህችን ዛፍ አትብላ ብሎ አዞት ነበረ። ያንን እግዚአብሔር የሰጠውን ትእዛዝ አዳም አፍርሷል። ስለዚህ ሞት መጥቶበታል። ሌሎች ሰዎች ከሱ በኋላ የሚመጡ ግን እግዚአብሔር አምላክ አትብላ ያለውን ዛፍ ሄዶ በመብላት አይደለም ኃጢአትን የሰሩት። በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳን ብሎ ሲናገር ልክ እንደ አዳም ሄደው እግዚአብሔር አምላክ ያንን ያዘዘውን ትእዛዝ ያችን ዛፍ እንዳትበላ ያላትን ዛፍ ሄዶ የመብላት ጉዳይ ማለት ነው። እሱን ከበላ ልክ የአዳም ኃጢአትን እንደሰራው በእርሱ የመተላለፍ ምሳሌ ኃጢአትን ሰራን ይባላል። ነገር ግን እሱ እንደሰራው እንኳን ያልሰሩ ያችን አዳም የሰራትን ኃጢአት ራሷን ባልሰሩት ላይ እንኳን እንደማለት ነው።
በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳን ብሎ ሲናገር ማለት ነው። ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ አለ። አዳም የሰራውን ያንን ኃጢአት ያልሰሩት እነሱ ላይ እንኳን ምን አለ? ሞት ነገሰ። ያችን ኃጢአት አብረው ከአዳም ጋር አልሰሩም። ማንም ሰው አልሰራም። ግን በእነሱ ላይ ሞት ነግሷል። ለምን? ምክንያቱም ሞት የኃጢአት ደሞዝ ነው ስንል የዛች ኃጢአት ብቻ አይደለም። ይልቁንም በሕገ ልቦና ውስጥ በ natural law ውስጥ ያለ ኃጢአትም ኃጢአት በዓለም ነበረ ብሎናልና ከላይ ጀምሮ ያ በራሱ ሌሎች ኃጢአትን ይሰራሉና እነዛ ኃጢአቶች ሁሉ ደሞዛቸው ሞት ነው ነው። ስለዛ ያችን ኃጢአት ግዴታ የሚያስብል ነገር የለውም። ከዛች ኃጢአት ውጪ፣ አዳም ከሰራት ኃጢአት ውጪ የሚሰሩት ኃጢአት ሁሉ፣ ለምሳሌ ቃየልን ተመልክተናል እኮ፣ ቃየል ወንድሙን ገድሎታል። So የአቤል ደም ወደ እግዚአብሔር ጮኸዋል። ስለዚህም ለቃየል ሞት ይገባዋል ማለት ነው። የኃጢአት ደሞዙ ሞት ነውና። ስለዚህም ያችን በአዳም መተላለፍ ምሳሌ ኃጢአትን ባይሰሩ እንኳን ሌላ ኃጢአት ይሰራሉና ሞት በእነርሱ ላይ ነገሰ። So አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና በማለት ሲናገር እናያለን። እንግዲህ አዳም ከምን አንጻር ነው ለክርስቶስ ኢየሱስ አምሳሉ የሚሆነው የሚለውን ነገር የድነት ትምህርታችንን በደንብ እያየን ስንሄድ በደንብ ግልጽ እየሆነ ይመጣል። ግን በደንብ እንዲገለጽላችሁ አሁን ያለውን ነገር፣ አሁን ያነሳነውን base መሰረቱን ግን በደንብ ልትረዱት ይገባል። እንግዲህ ምንድነው ልንረዳ የሚገባው ነገር? በአዳም በኩል የመጣው ነገር ምንድነው? ሁላችንም ስንወለድ አዳማዊ ሆነን እንወለዳለን። ስለዚህም ማንነታችን የኃጢአትን ስጋ ይዘን በመውጣት ለኃጢአት የተጋለጠ ማንነትን ይዘን የተገኘን ነው። Anyways በአጭሩ ውድቀት ውስጥ ገብተናል። የሰው ልጅ ውድቀት ውስጥ ነው የገባው እና ማንኛውም ሰው ኃጢአትን ይሰራል። ስለዛ ሞት በሁሉም ላይ ይነግሳል። ከዚህ አንጻር ልንመለከተው ይገባል። ስለዚህም አዳማዊነት ማለት የተበከለ ማንነትን ይዞ መውጣት፣ የተበከለ ማንነትም ወይም የኃጢአትን ስጋ ይዞ መውጣትና ከዛ በኋላ ደግሞ ለኃጢአት መገዛት ነው። ምክንያቱም ኃጢአትን ስለምንሰራ ማለት ነው። ኃጢአት በመስራታችንም ደግሞ በእኛ ላይ ሞት ይነግሳል። ክርስቶሳዊነት ደግሞ የዚህ ተቃራኒ ነው ይሆናል። ከምን አንጻር ተቃራኒ እንደሚሆን እንዳልኳችሁ በደንብ in depth በጥልቀት እየተማማርን ስንሄድ እያወጣን እናያለን እና የዛን ጊዜ በጣም ግልጽ ይሆንላችኋል። በጣም ቀላል ነው። በጣም ብዙ የድነት ትምህርቶች ቀላል ናቸው። ይሄን እንደዚህ አይነት መሰረታዊ ነገሮችን በደንብ አጥርተን የምናልፍ ከሆነ ማለት ነው። ለማንኛውም ዛሬ ከተማማርነው ጋር በተያያዘ አንድ ነገር ደግሞ አንስተን እንለፍ። የውርስ ኃጢአት እንደሌለ ተመልክተናል። እና አንዳንድ ሙስሊሞች ምን ይላሉ? አይ እናንተ እኮ አያችሁ የክርስትና ጥምቀት ብላችሁ ልጆችን የምታጠምቁት ልክ ሲወለዱ ሙስሊሞች ስለነበሩ ነው ይሉናል። ኧረ ተው፣ ማንም ሰው ሲወለድ ሙስሊም አይደለም። አይደለም ከክርስቲያን ቤተሰብ የሚወለድ ልጅና ከራሳቸው ከሙስሊሞች ቤተሰብ የሚወለድ ልጅም ሲወለድ ሙስሊም አይደለም። ማንም ሰው ሲወለድ አዳማዊ ነው። ማንም ሰው ሲወለድ አዳማዊ ነው። በጥምቀት በኩል ክርስቶሳዊ ይሆናል። እሱ ከምን አንጻር እንደሆነ ያው እንግዲህ ወደፊት የምንመለከተው ይሆናል። ለማንኛውም ግን አሁን ላይ ልናውቀው ልንረዳው የሚገባው ነገር ምንድነው? ማንኛውም ሰው ሲወለድ ምንድነው? አዳማዊ ነው። ዛሬ ካነሳነው ትምህርት ጋር በተያያዘ በፕሮቴስታንቱ ዓለም የካልቪኒዝም የሚባል denomination አለ። Major denomination ነው። Anyways እነሱ የሚያስተምሩት ትምህርት አለ። ከዚህ ጋር በተያያዘ የተወሰነ እንደው ለብዙ ከባባድ ምንፍቅናዎች መሰረት የሚሆን ስህተትን ተሳስቷል ጆን ካልቪን እና የእሱን ትምህርት በቀጣይ አንስተን የተወሰነ debunk እናደርገዋለን። እስከዛው ድረስ እንግዲህ እግዚአብሔር አምላክ ያቆየን። ክብርና ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ብያለሁ ተወዳጆች፣ እንደምናላችሁልኝ። የእግዚአብሔር ሰላም በእኔም በእናንተም ላይ ጸንቶ ይኑር። እንግዲህ የጀመርነውን ተከታታይ የድህነት ትምህርት ዛሬም የምንቀጥል ይሆናል። So ይህ ክፍል 2 ነው። So በዚህ በክፍል 2 ትምህርታችን ላይ በዋናነት የምናነሳው ሀሳብ ምንድን ነው? በክፍል 1 ላይ እንግዲህ እንደምታስታውሱት የሰዎች ልጆችን ውድቀት አንስተን ተነጋግረን ነበር። ታዲያ ግን ከሰዎች ውድቀት ጋር በተያያዘ የ16ኛው ክፍለ ዘመን ፕሮቴስታንት reformer የሆነው ጆን ካልቪን የተሳሳተው ትልቅ ስህተት አለ። So ያ ስህተቱ ደግሞ ለሌሎች ትልልቅ ስህተቶች እንበለውና ምንፍቅናዎች መሰረት ስለሆነ እሱን አንስተን በዚህ ክፍል ላይ ለመመልከት እንሞክራለን ማለት ነው። የኔ ተወዳጆች፣ የጆን ካልቪንን ወይም ደግሞ በአጠቃላይ የካልቪኒዝምን ትምህርት አንስተን መመልከቱ ምንድነው ጥቅሙ ያላችሁኝ እንደሆነ፣ በመጀመሪያ ደረጃ ካልቪኒዝም ከፕሮቴስታንት major denomination ኖች ውስጥ አንዱ ነው። ሲቀጥል ደግሞ እኛ ሀገርም በጣም እየተስፋፋ የመጣ የፕሮቴስታንት denomination ስለሆነ ነው። እንግዲህ እኛ ሀገር ላይ በጣም በስፋት የሚታወቁት ፕሮቴስታንቶች ጴንጤዎች ናቸው። አሁን አሁን ግን ብዙ ጴንጤዎች ሳይቀሩ ካልቪኒስት እየሆኑ ነው። ስለዚህም ሀገራችን በጣም የተስፋፋ ስለመጣ ትምህርታቸውን አስተምህሯቸውን አስቀድመን ማወቁ መልካም ነው ብዬ ከማሰብ አንጻር የካልቪኒዝምን ትምህርት የተወሰነ አጠቃላይ ትምህርታቸውን ራሱን አምስት የሚያስቀምጡት ነጥብ አላቸው። የካልቪኒዝም አምስት point ኦች አሏቸው። So እነዛን አምስቱን ነጥቦቻቸውን አንስተን ለመመልከት እንሞክራለን። ከሱ ጋር በተያያዘ ደግሞ ከነዚህ ከአምስቱ ነጥቦቻቸው ውስጥ ደግሞ የመጀመሪያው ነጥብ እኛ አሁን ያነሳነው ትምህርት አለ አይደል? የሰዎች ልጆች ውድቀት፣ ከሱ ጋር በተያያዘ ጆን ካልቪን የተሳሳተው ስህተት ነው እና እሱን ደግሞ ከሌሎቹ ለየት ባለ መልኩ መልስ የምንሰጥበታለን በተወሰነ መልኩ ማለት ነው። So ከዚህ አንጻር ለመመልከት እንሞክራለን። ታዲያ ግን ቀጥታ ወደ ካልቪኒዝም ወደ እነዚህ ወደ አምስቱ ነጥቦች ከመሄዳችን በፊት ከሌሎች ጴንጤዎች ጋር እንደው ምንድን ነው የሚለያቸው የሚለውን ነገር እንግዲህ ፊት ለፊት የሚታየውን ጥቂት ነገር ልንገራችሁ። በጴንጤዎች ዘንድ እንደምታውቁት መንፈስ ቅዱስ ሞላብኝ፣ ምንድነው መንፈስ ቅዱስ ተሞላን በሚል ነገር ምላስና ምላስ እየተጋጨ የሚወጣ ልሳን ብለው የሚነግሩን ድምፅ አለ አይደል? So ልሳን ማለት ነው። መንፈስ ቅዱስ ተሞላኝ እያሉ ነው እንደዛ የሚሉት። ለማንኛውም እንደነዚህ አይነት ነገሮች በካልቪኒዝም ዘንድ ተቀባይነት የላቸውም። ወይም ደግሞ በካልቪኒስት theologian ኦች ዘንድ፣ ለምሳሌ በነ ጆን መካርተር ዘንድ ማለት ነው። ካልቪኒስት መናፍቅ ነው። ለማንኛውም ምን አይነት ነገሮችን ሲያስቀምጡ እንመለከታለን። ይህ በጴንጤዎች ዘንድ፣ በ charismatic ዘንድ ልሳን ተብሎ የሚነገሩ ነገሮች ከመንፈስ ቅዱስ እንዳልሆነ ይታመንባቸዋል። በካልቪኒዝም ዘንድ ማለት ነው። ስለዛ በካልቪኒዝም ዘንድ ጴንጤዎች ልሳን የሚሉት ነገር ተቀባይነት የለውም። ሲቀጥል ደግሞ በጴንጤዎች ዘንድ ይሄ ተአምራት፣ ምልክት፣ ትንቢቶች ምናምን በጣም ይበዛሉ አይደል? እንደዚህ አይነት ነገሮችም በካልቪኒዝም ዘንድ አይታዩም ብዙም። እና ምን ይላሉ እንደውም እነሱ ልክ እኛ እንደምንለው ማለት ነው፣ ሐዋርያት በነበሩበት ሰዓት በጣም በስፋት ተአምራት ይደረጉ ነበረ፣ የልሳኑም ጭምር ማለት ነው። እና ያ ሁሉ የሆነበት ምክንያት ግን በዋናነት ማለት ነው ክርስቲያኖች ምንድነው ሰዎችን ወደ ክርስትና ለመሳብ ነው። ከዛ በኋላ ግን ይላሉ፣ ከዛ በኋላ ግን መጽሐፍ ቅዱስም ስለመጣ ሰዎች መጽሐፍ ቅዱስን አይተው ይመጣሉ እንጂ ተአምራት ምናምን የግድ አይደለም። ስለዛ cease አድርጓል፣ አቁሟል በማለት ሲናገሩ እንመለከታለን። እና በተለይ የልሳን ምናምን እንደቆመ ያምናሉ። እና ለማንኛውም ያም ሆነ ይህ ፊት ለፊት ላይ ከሚታዩ ከጴንጤዎች ጋር ያላቸው ልዩነት ማለት ነው ፊት ለፊት ላይ እንደነዚህ ነገሮችን መመልከት እንችላለን። ከዚህ በዘለለ ግን አምስቱን የእነሱን ነጥቦች አንስተን ስንመለከት ደግሞ ምን ያህል የራቀ ምንፍቅና፣ በጣም የከበደ ምንፍቅና እንደሆነ ደግሞ ልንገነዘበው እንችላለን። እስቲ እንግባና እንመለከትላቸው እነዚህ አምስቱን በካልቪኒዝም ውስጥ ያሉትን አምስቱን point ኦች ማለት ነው። TULIP ይባላሉ። By the way, TULIP፣ TULIP። እነዚህ አምስቱ point ኦቻቸው እነዚህ ናቸው። T ምንድን ነው? የመጀመሪያው ማለት ነው total depravity ነው። Total depravity ምንድን ነው? አሁን እኛ በቅርብ እንግዲህ ያነሳነው ትምህርት አለ አይደለ? ክፍል 1 ላይ የሰዎች ልጆች ውድቀት ብለን ያነሳነው ማለት ነው። የሰዎች ልጆች ውድቀት ብለን ስናነሳ እንደተነጋገርነው ከእግዚአብሔር መራቅ ነው። ሰዎች ያው ኃጢአትን ማድረጋቸው አይቀርም። Obviously ኃጢአትን ያደርጋሉ። ይህ ማለት ግን ሙሉ በሙሉ ኃጢአት ብቻ እንጂ ጽድቅ ከነሱ አይገኝም ማለት አይደለም። በካልቪኒዝም ትምህርት ውስጥ ግን ይህ total depravity የሚባለው ትምህርት ምንድነው? ሙሉ በሙሉ ኃጢአት ብቻ ነው የሚሰራው ብሎ ያስተምራል። ሙሉ በሙሉ ኃጢአት ብቻ ማለት ምን ማለት ነው? Straw man አንሰራም የኔ ተወዳጆች፣ መልካም ነገር ሰዎች ሊሰሩ ይችላሉ ይላሉ። ግን እሱ morally like normal በሰዎች ዘንድ መልካም ነው የሚባል ነገር ሊሰሩ ይችላሉ እንጂ ይላሉ። በእግዚአብሔር ዘንድ ግን መልካም የሚያስብል ነገር አይሰሩም ነው የነሱ ሀሳባቸው። ወይም በእግዚአብሔር ዘንድ መልካም ጽድቅ የሚያስብል ነገር ሊሰሩ አይችሉም ሰዎች። ስለዛ አሟሟታቸው በጣም ክፉ ሞት ነው የሞቱት። ስለዚህም የእግዚአብሔርን ድምፅ ራሱ መስማት እስካይችሉ ድረስ ወይም ሰምተው አሜን ብለው መቀበል እስካይችሉ ድረስ ወድቀዋል ሰዎች ብለው ያስተምራሉ። በ depravity እናምናለን፣ በውድቀት እናምናለን። Total depravity የሚባል ነገር ግን እንደዚህ አይነት ትምህርት የለም። ሰው ምንም አይነት እንደው ሰዎች የእግዚአብሔርን ድምፅ እንኳን ሰምተው አሜን ማለት እስካይችሉ ድረስ በእግዚአብሔር እንኳን ማመን አይችሉም የሚል ትምህርት ነው ያለው። ይህንን አንስተን እንመለከተዋለን ለየት ባለ መልኩ ማለት ወደ በኋላ ላይ። ለማንኛውም ግን የመጀመሪያ ትምህርታቸው ይሄ ነው። ስለዛ ክርስቶስ ኢየሱስ ሲመጣ ራሱ በሱ ማመን አይችሉም ሰዎች። በሱ እንኳን ማመን የማይችሉበት ሁኔታ ውስጥ ነው የገቡት። በጣም ክፉ ሞት ነው እና በዛ ሞት ውስጥ ሆነው በክርስቶስ ራሱ ማመን አይችሉም የሚል ትምህርት ነው የሚያስተምሩት። ስለዛ ታዲያ ሰዎች እንዴት ይዳኑ? ለመዳን ግዴታ ነው በክርስቶስ መታመን አለበት። እንደዚህ ነገር አለ አይደል? ሰው ታዲያ ምን አይነት ነገር ሊያስቀምጡ ነው ልትሉ ትችላላችሁ። ቀጠል አድርገን እንግዲህ ሌሎች point ኦቻቸውን አንስተን ስንመለከት ሀሳባቸውን የተወሰነ ለመረዳት እንሞክራለን። ግን የመጀመሪያው የምንፍቅናው መሰረት ይሄ ነው። ሰዎች በቃ አሜን ብለው መቀበል እንኳን እስካይችሉ ድረስ፣ በእግዚአብሔር ፊት መልካም ስራ የሚባል ነገር መስራት ፈጽሞ እስካይችሉ ድረስ ወድቀዋል። በሰዎች ዘንድ ብቻ ነው መልካም ስራ እንኳን ቢሰሩ የሚሰሩት የሚል ነገር ነው የሚያስቀምጡት። R.C. Sproul ም What is Reformed Theology በተባለ መጽሐፉ ላይ ይህንን ነገር ያስቀምጠዋል፣ ስለ total depravity አንስቶ ሲናገር ማለት ነው። ለማንኛውም እንደዚህ አይነት ነገሮችን ያስቀምጣሉ። ይህንን መሰረት አድርገው ያስቀምጡና total depravity ን ወደ ቀጣዩ እንሂድ። ወደ ቀጣዩ ሲሄዱ ምን ይላሉ? እንግዲህ U ነው። U unconditional election ነው። Unconditional election ምንድን ነው? አስቀድመን እንደተመለከትነው ሁሉም ሰው ስለሞተ ማንም ሰው በክርስቶስ እንኳን ማመን ስለማይችል ይሉናል። Unconditional election ማለትም እግዚአብሔር ምንም ከእናንተ ፈቃደኛ ሁኑ አትሁኑ፣ እምነት ኖራችሁ አልኖራችሁ፣ እንደዚህ እንደዚህ ነገሮችን ሁሉ ሳያይ የተወሰኑ ሰዎችን ቆንጠር አድርጎ ወስዶ የሚድኑትን መርጦ ያስቀምጣል ይሉናል። Unconditional election ማለት ያ ነው። የሚድኑ ሰዎችን ማለት ምንም ከነሱ ሳይታይ ፈቃደኛ ይሁኑ አይሁኑ፣ አመኑ አላመኑ ምናምን ሳይባል አስቀድሞ እግዚአብሔር ነው የተወሰኑትን ቆንጠር አድርጎ ወስዶ የሚመርጠው።
እነዚህን ለድህነት ሲመርጥ ሌሎቹን ደግሞ ለሞት ይተዋቸዋል ማለት ነው። Double predestination ይባላል። ይሄ double predestination እንግዲህ የቀድሞ የመወሰን ትምህርት ሲሆን ምንድነው? የሚድኑትንም ራሱ እግዚአብሔር ነው የሚወስነው፣ የሚሞቱንም ራሱ እግዚአብሔር ነው የሚወስንባቸው። የሚድኑትም እንዳልኳችሁ እነዚህ እንግዲህ የተመረጡት እነሱ ምንም አድርገው አይደለም፣ ፈቃደኛ ሆኖ እንኳን አይደለም፣ እንዳን አሜን ብለው ተቀብለው አይደለም፣ ፈቃደኛ ነን ብለው አይደለም፣ በክርስቶስ አምነው አይደለም። በቃ ምንም ማመንም ስለማይችሉ እንደዚህ አይነት ነፃ ፍቃድን በዚህ ደረጃ እንደዚህ መፍቀድ የሚያስችላቸው ነፃ ፍቃድም ስለሌላቸው ይሉናል። እግዚአብሔር ራሱ ነው ምንም ነገር ሳያይ ማለት ነው የተወሰኑትን ሰዎች ብድግ አድርገው የመረጠው። ሌሎችም ደግሞ imagine መዳን ያስፈልጋቸዋል። ማንም ሰው ቢሆን መዳን ያስፈልገዋል። በጌታ ስም ድህነትን የሚጠላ ማንም የለም። ግን ሌሎቹን ግን እንደዛው ሲተዋቸው እናያለን። የተወሰኑትን ብቻ ምንም ያለ ምንም ነገር ሳይታይ፣ imagine ፍቃድ ምንም እምነት ሳይታይ ሌሎች አንዱን መርጦ አንዱን ደግሞ ለሞት የሚተው አምላክ ነው ያላቸው። እና በጣም purely ከአጋንንት የሆነ ትምህርት ነው በዚህ የሚያስተምሩትና አሁን normally refute እያደረግን አይደለም የእነሱን ሀሳባቸውን፣ የሚያነሷቸው የመጽሐፍ ቅዱስ ጥቅሶች ስላሉ ወደፊት ጌታ ቢረዳን በስፋት refutation እናስቀምጣለን። በዚህ ነገር ላይ በደንብ መልስ ምናምን እንሰጣለን፣ የሚያነሷቸውን ጥቅሶችን ሁሉ አንስተን ማለት ነው። ለማንኛውም ግን እንዳልኳቸው የትኛውም by the way የትኛውም መናፍቅ ጥቅስ ይጠቅሳል። ኖስቲኮችም ይጠቅሳሉ፣ አጋንንትም ይጠቅሳል፣ ሙስሊሞችም ይጠቅሳሉ፣ ሁሉም ይጠቅሳል። እና የሚጠቅሷቸው ጥቅሶች ግን አብዛኞቹ በተለይ የካልቪኒዝም በጣም ከ context ኡ የወጣ፣ ከአውዱ የወጣ ምናምን ነገር ነው። ዝም ብለው መስመር ብቻ ይዘው ነው የሚመጡትና ከዛ አንጻር ወደፊት እግዚአብሔር ቢፈቅድልን በጸሎት አስቡንና በስፋት እንመጣበታለን። ያው እንዳልኳችሁ እየሰፋ የመጣ እምነት ስለሆነ ማለት ነው እኛ ሀገር ላይ። ለማንኛውም unconditional election የሚባለው ይሄ ነው። እግዚአብሔር ሰዎች ሁሉ ተመልከቱ፣ total depravity ላይ ምን ያህል መሰረት እንደሚያደርግ። ሰዎች በራሳቸው መዳን አይችሉም፣ በራሳቸው መዳን አይችሉም ማለት ይቅርታ፣ እግዚአብሔር ሲመጣ አሜን ብለው መቀበል አይችሉም። እሱን ሲጠራቸው አቤት ማለት አይችሉም። ወይም ደግሞ ክርስቶስ ሲመጣ በክርስቶስ ማመን እንኳን አይችሉም። በክርስቶስ ማመን አይችሉም። በዛ ደረጃ ነው የሞቱት። ስለዚህም እግዚአብሔር የተወሰኑትን ሰዎች unconditionally መረጠ፣ ከነሱ ምንም ሳይታይ ማለት። ሌሎችንም እንደዛው ለሞት ሲተዋቸው ሲያሳዝኑ በጌታ። የተወሰኑትን ደግሞ እነሱ ምንም ፈቃደኛ ሆኑ አልሆኑ ሳይባል ደግሞ የሆነ እጣ ነገር ደርሷቸው ነው የሚመስለው፣ ራሱ ቆንጠር አድርጎ ሲወስዳቸው እንመለከታለን። ስለዛ የሚሞቱትንም እግዚአብሔር ይወስንባቸዋል፣ የሚድኑትንም እግዚአብሔር ይወስንባቸዋል። See, ይሄ unconditional election ነው። ወደ ሶስተኛው እንሂድ። ወደ ሶስተኛው ስንሄድ L ነው። L limited atonement ነው። Limited atonement ምንድን ነው? ጌታችን ኢየሱስ መጥቶ እንግዲህ እንደሞተ እናውቃለን። እና የሞተው ይሉናል ለተመረጡት ብቻ ነው እንጂ ለሁሉም አይደለም። ስለዛ ክርስቶስ ኢየሱስ እርሱ መድኃኔ ዓለም አይደለም፣ የዓለም መድኃኒት አይደለም ይሉናል። እንግዲህ unconditional election ላይ እንደተመለከትነው የሚድኑትን እግዚአብሔር የተወሰኑትን ቆንጠር አድርጎ ወስዶ የለ። ስለዛ መጥቶ ክርስቶስም የሞተው ለነዚህ ይድኑ ዘንድ ለተመረጡት ብቻ ነው እንጂ ለነዛ አልሞተላቸውም። ደሙን ያፈሰሰው ለነዛ አይደለም፣ ለዓለም ሁሉ ሳይሆን ለተመረጡት ብቻ ነው የሚል ትምህርት ነው። Limited atonement ምን ያህል አጋንንታዊ ትምህርት እንደሆነ በደንብ አድርጋችሁ ተመልከቱ። አራተኛው ደግሞ I ነው። I ምንድነው? Irresistible grace ነው። Irresistible grace ምንድነው? በአጭሩ እንግዲህ እነዚህ unconditional የተመረጡ ሰዎች አሉ አይደል? ወይም ደግሞ ክርስቶስ ሞተላቸው የተባሉ ሰዎች እነሱ ሲመረጡ okay ተመረጡ። ከተመረጡ በኋላ ግን ማመን አለባቸው አይደል? ማመን እንኳን እስካይችሉ ድረስ ነው የሞቱት ብለውናል። ስለዚህ እንዲያምኑ የሚያደርጋቸው ጸጋ ያስፈልጋቸዋል። ምን አይነት ጸጋ? ዳግም የሚወልዳቸው ጸጋ፣ regenerative grace ይሉታል። የሌለ ነገር ማለት ነው። ከእምነት በፊት ሰው ከማመኑ እንኳን በፊት እግዚአብሔር አስቀድሞ እንዳልኳችሁ unconditional የመረጣቸው የተወሰነ ቆንጠር አድርጎ የወሰዳቸው ሰዎች አሉ አይደል? እነሱን ጸጋውን ይልክና ዳግም ይፈጥራቸዋል ወይም ዳግም ይወልዳቸዋል። Regenerate ያደርጋቸዋል። ሰው ዳግም ከወለዳቸው በኋላ ወደ ህይወት ይመልሳቸዋል ማለት ነው። ከሞት ወደ ህይወት ይመልሳቸዋል። ወደ ህይወት ከመለሳቸው በኋላ ያኔ ያምናሉ። ስለዛ ከእምነት ምን ይቀድማል? ዳግም ውልደት ይቀድማል። ከእምነት ምን ይቀድማል? ህይወት ይቀድማል ይሉናል። እና በእነሱ አስተምህሮ ዝም ብላችሁ የሐዋርያትን ስብከት ስትስሉት ምን አይነት ስብከት ነው ማለት ነው? ህይወት ይሆንላችሁ ዘንድ በክርስቶስ ኢየሱስ እመኑ ሳይሆን ስብከታቸው ምንድነው? ታምኑ ዘንድ ህይወት ይሁንላችሁ አይነት ነገር። ህይወት ይሁንላችሁ ደግሞ ተብሎም አይነገራቸውም። የሞተ ሰው ምን ይሰማ? እና ለማንኛውም በጣም የተወዛገበና እንዳልኳቸው በጣም ከእውነታው የራቀ በጣም ከባድ የምንፍቅና ትምህርት ነው። እና ከእምነት የሚቀድመው ህይወት ነው ይላሉ። እና ወደ ህይወት ከመጣ በኋላ ነው ሰው ማመን የሚችለው የሚል ነገርን ሲያስቀምጡ እናያለን። ይህ ሁሉ ለምንድን ነው? Total depravity ላይ ሰው ሲሞት አሟሟቱ ጭራሽ እግዚአብሔርን ማመን እንኳን እስካይችል ድረስ ነው ብለው አስቀድመው ከባድ ምንፍቅናን ስላስቀመጡ ነው። እሱን ትምህርት አንስተን እንመለከተዋለን በዚሁ ድምፅ ላይ ወደ መጨረሻ ላይ ማለት ነው። Anyways ግን እነዚህ ሰዎች እንዳልኳችሁ የተመረጡት ሰዎች ግን እንደዚህ አይነት ጸጋን መጀመሪያ ያገኛሉ፣ ዳግም የሚወልዳቸውን ማለት ነው። ሲያገኙም ደግሞ irresistible የሆነ grace ነው። እነሱ መቋቋም ራሱ አይችሉም፣ አልፈልግም ማለትም አይችሉም። በቃ እግዚአብሔር አንድ ጊዜ መርጧቸዋል፣ በቃ እናንተ ትድናላችሁ ነው ትድናላችሁ፣ period አለቀ አይነት ነገር ነው። So እነሱ እምቢ ማለትም አይችሉም። ሌላው በሞት ይሰቃያል። እዚህ ጋር ደግሞ እግዚአብሔር ደግሞ የተወሰኑትን ደግሞ ይመርጥና ደግሞ እነሱ እምቢ ማለት የማይችሉትን ራሱ grace ይሰጣቸዋል፣ ጸጋ ይሰጣቸዋል፣ ዳግም ይወልዳቸዋል። So ከዛ ላይ ወደ ማመን ይሄዳሉ ማለት ነው። አንዴ ህይወትን ካገኙ ግን ከማመን ወደ ኋላ አይሉም። ስለዛ በቃ ያምናሉ፣ በእምነት ይኖራሉ ማለት ነው የሚል ትምህርት አለው። ይህ አራተኛው ነው፣ irresistible grace የምንለው ነው የሚሉት ነው። ይሄ አምስተኛው P ነው። P perseverance ነው። Perseverance ላይ ምንድን ነው የምንመለከተው? እንግዲህ እነዚህ የተመረጡ ሰዎችን ተመልክተናል። ከዛ በኋላ ደግሞ እነዛን ሰዎች ደግሞ ጸጋውን ልኮ ያድሳቸውና ወይም ዳግም ህይወትን ይሰጣቸውና ወደ እምነት ይመራቸዋል ወይም ደግሞ እንዲያምኑ ያደርጋቸዋል። ክርስቶስም የሞተው ለነሱ ሰው ነው፣ ለነሱ ብቻ ነው እና እነዚህን ደግሞ ሰዎች እስከ መጨረሻው ድረስ እንደ ዳኑ ይቀጥላሉ የሚል ትምህርት ነው። Perseverance of saints ምንድነው? እስከ መጨረሻው ድረስ እነዚህ አንዴ ድነዋል፣ በቃ ድነዋል ነው እስከ መጨረሻው። አንዴ once saved always saved የሚሉት ትምህርት ማለት ነው። አንዴ ድነዋል፣ እስከ መጨረሻው በቃ ድነዋል ነው። ስለዚህ ድህነትን መቼም አታጣውም፣ ድህነትን መቼም አታጣውም የሚል ትምህርት ነው ያላቸው so anyways ብቻ ግን ምንድነው እነዚህ ሰዎች እንግዲህ አንዴ ሲድኑ በራሱ የዳኑት የሆነ ይሄ እንደ ዱብዳ ነው፣ by the way ተቀምጦባቸው ነው፣ እግዚአብሔር አምላክ ጭኖባቸው ነው የነሱ ሀሳባቸው። እንግዲህ ድህነቱን ራሱን ፈልገውት አይደለም፣ ገና ሲጀመርም ሲመረጡም ከነሱ ምንም ታይቶ አይደለም፣ ፈቃደኛ ሆኖ አይደለም፣ አምነው አይደለም፣ ዝም ብሎ እንደዚህ የተጫነባቸው ጉድ ስለሆነ ከዛ ነገር መውጣት አይችሉም። ከዛ በኋላ የፈለገውን ኃጢአት ሰሩ፣ ምን አሉ ምን አሉ፣ ኃጢአት ቢሰሩም ማለት ነው ያንን ድህነታቸውን ግን ፈጽሞ ሊያጡት አይችሉም። እና አንዳንድ ሰዎች ለምሳሌ አንድ ካልቪኒዝም ቢኖር ማለት ነው ከሆነ ሰዓት በኋላ እምነቱን ቢቀይር ካልቪኒስት ሆኗል imagine። ከዛ በኋላ ግን እምነቱን ቢቀይር ይኸው እሱ እኮ ታዲያ ከእምነት ወጣ ብትሏቸው አይ ይሄ ሲጀመርም በቃ አየህ አልዳንም ነበር ማለት ነው እያሉ እንደዚህ አይነት ነገሮችን ብቻ የመደርደር ነገር ይታይባቸዋል። እና perseverance የሚባለው ይሄ ነው። አምስቱ የካልቪኒዝም ነጥቦች እነዚህን ይመስላሉ። ምናልባት ግን ድምፅ ማለት በዚህ ልክ ማለት እንዳይረዝምባችሁ እና እንዳትሰላችሁ እንዳይደክማችሁም ያኛውን በሌላ ድምፅ ላድርግላችሁ። በዚህ ላይ ይህንን እናቆየው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ብያለሁ ተወዳጆች፣ እንደምናላችሁልኝ። የእግዚአብሔር ሰላም በእኔም በእናንተም ላይ ጸንቶ ይኑር። እንግዲህ በድነት ትምህርታችን ውስጥ ዛሬም እዛው ክፍል 2 ላይ ነው ያለነው። ያኛው ድምፅ ስለረዘመ በዚህኛው የምንቀጥለው ይሆንና ሰውየውን ጨርሰዋለን ማለት ክፍል 2ን በዚህ ድምፅ። ለማንኛውም ከካልቪኒዝም ጋር በተያያዘ አምስቱ ነጥቦቻቸውን አንስተን ወይም TULIP ን እንደ መግቢያ የሚሆን ነገር ለመመልከት ሞክረናል። ዛሬ ደግሞ ከአምስቱ ነጥቦቻቸው ውስጥ የመጀመሪያ የሆነውን ወይም ደግሞ ለሌሎች እንግዲህ ምንፍቅናዎቻቸው ለአብዛኞቹ መሰረት የሆነውን total depravity ን አንስተን የምንመለከት ይሆናል። ያው ከመጽሐፍ ቅዱስ አንጻር ይህን ትምህርት አንስተን አሁን ለብቻ የምንመለከተው ለምንድን ነው? እኛ ከተነሳንበት የድህነት ትምህርት ጋር የሚገናኝ ነገር ስላለው አጥርተን ማለፍ ስላለብን ነው። ይህም ምንድን ነው? ከሰዎች ልጆች ውድቀት ጋር የተገናኘ ትምህርት ስለሆነ ማለት ነው። ከሰዎች ልጆች ውድቀት ጋር በተያያዘ ምን አይነት ነገሮች አንስተን ተነጋግረን ነበር? ሰው ከወደቀ በኋላ ለኃጢአት የተጋለጠ ማንነትን ይዟል ብለናል። ሰዎች በቀላሉ ኃጢአትን ሊሰሩ ይችላሉ። ኃጢአትን ሊመርጡ ይችላሉ። እንደነዚህ አይነት ነገሮች የብክለት ውጤት ናቸው፣ የውድቀት ውጤት ናቸው ብለን ተነጋግረናል። ይህ ማለት ግን ሰው ጽድቅን አይሰራም፣ እግዚአብሔርን አይታዘዝም፣ እግዚአብሔርን አይሰማም ማለት አይደለም። እግዚአብሔርን መውደድ አይችልም ማለት አይደለም። በጌታ ስም እግዚአብሔርን መውደድ ይቻላል፣ እግዚአብሔርን ማፍቀር ይቻላል፣ እግዚአብሔርን መታዘዝ ይቻላል። ግን ደግሞ እንዳልኳችሁ ግን ደግሞ ሙሉ በሙሉ ጽድቅን ብቻ እየሰሩ መኖር አይቻልም ነው። በዛ state ውስጥ ሆኖ ሰው በወደቀ ማንነት ውስጥ ሆኖ ኃጢአትን ደግሞ ያላደረገ ማንም የለም፣ ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል ብለን ተነጋግረናል። ሰው ወደ እንደዚህ አይነት ነገር ሲያጋድል እናያለን። ሰው የኃጢአትን ስጋ ሲይዝ እናያለን። የኃጢአት ስጋ ማለት ምን ማለት ነው ብለናል? ለኃጢአት የተጋለጠ ማንነት ያለው ማለት ነው። ወደ ኃጢአት የሚያጋድል ማንነት እንጂ ሙሉ በሙሉ ኃጢአት ብቻ ነው እየሰሩ የሚኖሩት፣ ምንም አይነት ጽድቅ ከነሱ አይሰራም ማለት አይደለም። Total depravity ግን ልክ እንደዚህ አይነት ትምህርት ያለው ትምህርት ነው። እንዴት ያለ አይነት ትምህርት? ጆን ካልቪን ምን ይላል በኢንስቲትዩቱ ላይ ሲናገር፣ screen ላይ ተመልከቱ መጽሐፉን።
Institutes of the Christian Religion የተባለ በጣም እውቅ የሆነ መጽሐፍ አለው ካልቪን። እና ሁለተኛ መጽሐፉ ሁለተኛው ምዕራፍ 26ኛው አንቀጽ ላይ mark ያደረኩበትን ተመልከቱ። እሱ ነው የጆን ካልቪን ሀሳብ። ምን ይላል? The will is so deeply vitiated and corrupted in its every part that it can beget nothing but evil ብሎ ሲናገር እናያለን። በጣም ከመበከሉ የተነሳ ሰው ይላል። በጣም በአዳም ኃጢአት ምክንያት ማለት ነው። በጣም ከመጎዳቱ የተነሳ ከኛ የሚገኘው፣ ከፈቃዳችን የሚገኘው፣ ከሰው ፈቃድ የሚገኘው ሙሉ በሙሉ ክፋት ብቻ ነው ብሎ ሲያስተምር ነበር። ኃጢአት ብቻ ነው እንጂ ጽድቅ አይገኝም፣ በእግዚአብሔር ፊት መልካም የሚሆን ነገር በቃ ጭራሽ አይታሰብም የሚልን ትምህርትን ያስተምሩ ነበር። ሰዎች በኃጢአታችን እንደሞትን እናውቃለን። ግን ሞት የሚለውን ነገር ካልቪኒስቶች እንዴት ነው የሚረዱት? ወይም የካልቪኒዝም ውስጥ ያለው መረዳት እንዴት ነው? በቃ ሙሉ በሙሉ ሞተዋል፣ ምንም እግዚአብሔርን እንኳን አሜን ብሎ መቀበል እስካይችሉ ድረስ ብሎ ነው የሚያስተምሩት። ሞት ምንድን ነው? ሞት በካልቪኒዝም ውስጥ በጌታችን በኢየሱስ ክርስቶስ እንኳን ማመን እስካይቻል ድረስ፣ በእግዚአብሔር እንኳን ማመን እስካይችሉ ድረስ፣ ሰዎች እግዚአብሔርን መውደድ እስካይችሉ ድረስ፣ ለእግዚአብሔር መታዘዝ እስካይችሉ ድረስ ሆነው ነው የሞቱት የሚል ትምህርት አላቸው። ሞት እንደዛ አይደለም። በነገራችን ላይ በኃጢአታችን ሙታን ነበርን። አዎ፣ መሞት ማለት ግን ከእግዚአብሔር መለየት ወይም ከእግዚአብሔር መራቅ ነው። ልክ ጌታችን ኢየሱስ በሉቃስ ወንጌል ምዕራፍ 15 ላይ የጠፋው ልጅ ምሳሌ አንስቶ ይናገር የለ? እና ስለ ጠፋው ልጅ ምሳሌ አንስቶ ሲናገር ያ የጠፋው ልጅ ከአባቱ ርቆ ይሄዳል። በኋላ ግን ርቆ በሄደበት ሰዓት ላይ እዛ ሆኖ ምን ያህል ውድቀት ውስጥ እንደገባ ራሱን ያየውና ወደ አባቱ ደግሞ ሲመለስ እናያለን። በንስሐ ወይም በይቅርታ ሲመለስ ወደ አባቴ ልመለስ ብሎ ሲመጣ እናየዋለን። ያ ልጅ አሁን ከአባቱ ርቆ ነበረ። ስለዚህ አሁን ያ ልጅ ሞቶ ነበር ማለት ይቻላል። እዛው ላይም ጌታችን ኢየሱስ ይህንን ምሳሌ ሲናገር ሉቃስ ወንጌል ምዕራፍ 15 ቁጥር 24 ላይ ያ አባት ምን ብሎ ሲናገር እናያለን። እንግዲህ ሲመለስ ማለት ልጁ ሲመለስ ያ አባት ምን ብሎ ተናገረ? ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበረ ተገኝቷልም በማለት ሲናገር እናያለን። ስለዛ ምን ብሎ ነበረ? ሞቶ ነበረ። ምን ሆነ? አሁን ሕያው ሆነ። ከእግዚአብሔር መራቅ በራሱ ሞት ነው የሚባለው። ስለዛ ከእግዚአብሔር ርቀን በነበርንበት ዘመናት ላይ ሙታን ነበርን ይባላል። ያ ማለት ግን ወደ እግዚአብሔር መመለስ አንችልም ማለት አይደለም። ያ የጠፋው ልጅ ወደ አባቱ እንደተመለሰ እኛም ወደ አባታችን ወደ እግዚአብሔር በንስሐ መመለስ እንችላለን። ሰው ግን ከእግዚአብሔር ሲርቅ ሙት ይባላል። እሺ፣ ሰው ከእግዚአብሔር መለየት መሞት ነው፣ መራቅ መሞት ነው። በመጽሐፍ ቅዱስ ውስጥ ሞት ማለት ከዚህ አንጻር የሚታይ ነው። ለማንኛውም ግን ካልቪኒስቶች ከዚህ አንጻር አይረዱትም። ከምን አንጻር የሚረዱት እንዳልኳችሁ በእግዚአብሔር እንኳን በቃ ሞተዋል በኃጢአታቸው፣ ሰው በእግዚአብሔር ራሱ ማመን አይችሉም። የእግዚአብሔርን ቃል መቀበል አይችሉም። እግዚአብሔርን ማፍቀር አይችሉም። እግዚአብሔርን ማክበር አይችሉም። ለእግዚአብሔር መታዘዝ አይችሉም የሚልን ነገር ሲያስተምሩ እናያለን። ሰው መልካም ነገር ከሰዎች ፍጹም ሊገኝ አይችልም። የሚገኘው ክፋት፣ ኃጢአት ብቻ ነው የሚገኘው የሚል ነገርን ያነሳሉ። ታዲያ ግን ከዚህ ጋር በተያያዘ ምናልባት አይ እንዲህ ሰዎች ማለት ለምሳሌ የተለያዩ ሰዎች even ለምን pagan አይሆኑም? በጣዖትን ለምን አያመልኩም? ግን መልካም ነገር እኮ ሊሰሩ ይችላሉ። ድሃዎችን ሊረዱ ይችላሉ። ማለት የተራበ ሊያበሉ ይችላሉ። ምናምን እንደዚህ አይነት ነገሮችን እኮ ሊሰሩ ይችላሉ የሚል ጥያቄ ልታነሱ ትችላላችሁ። እና ከእንደዚህ አይነት ነገር በተያያዘ ግን ምን ለማለት ይሞክራሉ? ያው እንግዲህ በዘመድ ድምጻችን ላይ እንዳልኳችሁ straw man አንሰራም በጌታ ስም። የእነሱን ትምህርት በግልጽ አንስተን በመናገር ግን ትክክለኛውን የመጽሐፍ ቅዱስ ትምህርት ደግሞ እንመለከተዋለን። ምንድነው መሰላችሁ እነሱ የሚሉት? አይ ሰዎች ይሉናል civil virtue የሚባል ነገር አለ። እንግዲህ በማህበራዊ ህይወት ውስጥ የሚደረጉ በጎ ምግባራት ሊኖሩ ይችላሉ አይደለ? እነሱን ሊያደርጉ ይችላሉ። ግን ሲያደርጉ ከራሳቸው interest አንጻር፣ ከራሳቸው ፍላጎት አንጻር ነው እንጂ እግዚአብሔርን ለማክበር ብሎ ግን ማንም ሰው አያደርግም ብሎ ለመናገር ይሞክራሉ። ሰው እግዚአብሔርን ለማክበር ብለው እግዚአብሔርን ደስ ለማሰኘት ወይም ደግሞ በእግዚአብሔርን ደስ ሊያሰኘው የሚችለው ነገር፣ ጽድቅ የሚሆን ነገር ሊያደርጉ ፍጹም አይችሉም። እግዚአብሔርን ከማፍቀር የተነሳ ምንም ነገር ሊያደርጉ አይችሉም። ምክንያቱም እነሱ ሞተዋል። ሙሉ በሙሉ ከእግዚአብሔር ጋር መገናኘት እስካይችሉ ድረስ ማለት ነው የሞቱት። እንደዚህ አይነት ትምህርት አላቸው። ይህ ፍጹም purely እንዳልኳችሁ ከአጋንንት የሆነ ትምህርት ነው። ለሌሎች ለከባባድ ምንፍቅናዎች መሰረት የሆነው ትምህርት ይህ ትምህርታቸው ነው። ይህ ትልቁ ስህተታቸው ነው። መጽሐፍ ቅዱስ ይህንን ትምህርት ፍጹም አያስተምርም። መጽሐፍ ቅዱስ የሚያስተምረው በውድቀት ውስጥ ያለ ሰው ጽድቅን ሊሰራ ይችላል፣ ግን ኃጢአትን እንዲሁ ሳይሰራ ደግሞ ሙሉ በሙሉ መኖር አልቻለም፣ አይችልም። እሱ Pelagianism ይባላል። By the way ፔላጊየስ የተባለ ሰው ነበረ አምስተኛ ክፍለ ዘመን አካባቢ ላይ በእነ አውግስቲን ሰዓት ማለት ነው። እሱ ምን አይነት ትምህርትን ያስተምር ነበረ? ሰው በዛ በውድቀት ውስጥ ሆኖ ማለት ነው ሰው በራሱ ጊዜ እንደዚሁ መጽደቅ ይችላል፣ ወደ perfection ሙሉ በሙሉ ጽድቅ ብቻ እየሰራ መኖር ይችላል የሚል የስህተት ትምህርትን ያስተምር ነበር። እሱ የክርስትና ትምህርት አይደለም፣ እሱም ስህተት ነው። በጎን ደግሞ ጫፍ የነኩትን እነዚህ የካልቪን ትምህርት ደግሞ ፍጹም ጽድቅን ሊሰራ አይችልም የሚለውም ደግሞ እሱም ደግሞ ጫፍ የነካ ሌላ ምንፍቅና። ሁለቱም በየጫፋቸው ላይ ፍጹም የሆነ ምንፍቅና ነው፣ አጋንንታዊ ትምህርት ነው። ሰዎች ኃጢአትን ይሰራሉ። በቃ እንደዚህ አይነት ወደ ጉስቁልና ውስጥ ገብተናል። ሰው የእግዚአብሔርን ጸጋ እንፈልጋለን። ወደ perfection ለመምጣት፣ ወደ ፍጽምና ለመምጣት የጌታ ጸጋ ያስፈልገናል። ግን ደግሞ ይህ ማለት ምንም አይነት የጽድቅ ስራ ደግሞ መስራት አንችልም፣ ኃጢአትን ብቻ ነው የምንሰራው ማለትም ደግሞ አይደለም፣ እንደ ካልቪኒዝም ወይም ደግሞ እንደ ካልቪኒስቶች ማለት ነው። So ከዚህ ጋር በተያያዘ መጽሐፍ ቅዱስ ምን አይነት ነገሮችን ከመጽሐፍ ቅዱስ ጋር በተያያዘ ምን ነገርን አንስተን መመልከት እንችላለን የሚለው ነገር እናንሳ። በዚህ አንዳንድ ጥቅሶችን እያነሱ ለማስረዳት ይሞክራሉ ካልቪኒስቶች ይህንን ትምህርታቸውን ለመደገፍ። የትኛውም የመጽሐፍ ቅዱስ ጥቅስ፣ አንዲትም የመጽሐፍ ቅዱስ ጥቅስ ይህንን ትምህርት by the way አይደግፍም። አንድ እነሱ የመሰላቸውን ብቻ ግን ያነሳሉ። እንዳልኳቸው የትኛውም አጋንንት ሳይቀር ስለሚጠቅስ ማለት ነው። በቀላሉ አውዱን ብቻ በመመልከት የሚመለሱ ናቸው እንዳለ የሚያነሷቸው ጥቅሶች ሁሉ። እንዳልኳችሁ ወደፊት እግዚአብሔር ቢፈቅድልን ጥቅሶቹን ሁሉ የሚያነሷቸውን ጥቅሶች ሁሉ እያነሳን አንድ በአንድ እንመለከታቸዋለን። ለማንኛውም ግን ከመጽሐፍ ቅዱስ አንጻር የእኛን ትምህርት ብቻ የሚያጠናክረውን ነገር ማለት የሚያስገነዝበውን ነገር አንስተን ለማለፍ እንሞክር፣ ያው ብዙ ሰዓትም ላለመውሰድ ማለት ነው። ለማንኛውም ከዚህ ጋር በተያያዘ እኛ ሙት ብለን የምንነጋገረው እንዳልኳችሁ መራቃችንን የሚያሳይ ነው እንጂ ምንም አይነት ጽድቅ ከኛ አይገኝም ማለት አይደለም። So ከዚህ ጋር በተያያዘ በመጀመሪያ ደረጃ ጌታችን እግዚአብሔር አምላክ እንግዲህ በነቢያት አድሮ ሲናገር ነበር አይደለ? በቅዱስ ጴጥሮስ ሲናገር በሁለተኛ መልእክቱ በመጀመሪያው ምዕራፍ ቁጥር 21 ላይ ትንቢት ከቶ በሰው ፈቃድ አልመጣምና ይላል። እሺ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል። እነዚህ ቅዱሳን ሰዎች ትንቢትን ሲናገሩ በመንፈስ ቅዱስ ተነድተው ነው። የእግዚአብሔርን ቃል ተቀብለው ነው። የእግዚአብሔርን ቃል ሳይቀበሉ ለሰዎች አይሰጡም። የእግዚአብሔርን ቃል እንዴት አድርገው ተቀበሉ? ሲጀመር እነዛ ነቢያት ሙታን ከሆኑ ሙታን ናቸው። እንዴት ብለው የእግዚአብሔርን ቃልስ መቀበል ይችላሉ? ወይስ ነቢያት ራሳቸው ጌታችን ኢየሱስ ሳይመጣ በፊትም ከሞት ወደ ሕይወት ተሸጋግረው ነበረ የእግዚአብሔርን ቃል ለመስማት የሚል ነገርም ልናነሳ እንችላለን። የትኛውም ነቢይ መቼስ ምንም አይነት ኃጢአትም ሳይሰራ ኖረ አንልም። Obviously ኃጢአትን ይሰራሉ። እነ ኢሳይያስ፣ ሌሎችም ነቢያት እነ ኤርሚያስ፣ እነ ዳንኤል፣ እነ ሕዝቅኤል፣ ሌሎችም minor prophet ኦች እነሱም ቢሆኑ ኃጢአትን ይሰራሉ። ግን የእግዚአብሔርን ድምፅ ደግሞ እየሰሙ የእግዚአብሔርን ቃል እየሰሙ ሲናገሩ ደግሞ ተመልክተናል። ስለዚህ total depravity የሚባል ነገር ከእግዚአብሔር ጋር ምንም ግንኙነት የሌለ እስኪያስመስል ድረስ መሞት የሚባል ነገር ግን ፍጹም የስህተት ትምህርት ነው። ለማንኛውም በሮሜ መልእክቱ ቅዱስ ጳውሎስ ምዕራፍ 4 ላይ እንዲህ ብሎ ይናገራል። ቁጥር 3 ላይ መጽሐፍስ ምን አለ? አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ብሎ ይናገራል። ተመልከቱ፣ አብርሃም ማንን አመነ? እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። አብርሃም በዛ ሰዓት ሕይወትን አግኝቶ ነበር? ከሞት ወደ ሕይወት ተሻግሮ ነበረ? ገና ጌታችን ኢየሱስ ሳይመጣ አልተሻገረም። ግን አብርሃም በዛ በወደቀው ማንነት ውስጥ ሆኖ ራሱ ግን በእግዚአብሔር ሲያምን ተመልክተናል። ያም ደግሞ በእግዚአብሔር ፊት በእግዚአብሔር ዘንድ ጽድቅ ሆኖ ሲቆጠርለት ተመልክተናል። ኦሪት ዘፍጥረት ምዕራፍ 15 ላይ አይደል ይሄ ነገር ያለው? ኦሪት ዘፍጥረት ምዕራፍ 15 ላይ የእግዚአብሔር ቃል ወደ አብርሃም ይመጣል። አብርሃም ሙት ስለሆነ የእግዚአብሔርን ቃል አይሰማም አይባልም። ይህ የካልቪኒዝም ትምህርት ነው። ግን ሰምቷል። ስለዚህ ያናግራል፣ ይመልሳል ራሱ አብርሃምንም እግዚአብሔር ይሰማዋል። ለማንኛውም ቁጥር 3 ላይ እንዲህ ይላል። አብርሃምም እንዲህ ይላል፣ እንግዲህ ለእግዚአብሔር ማለት ነው፣ ለእኔ ዘር አልሰጠኸኝም፣ እነሆም በቤቴ የተወለደ ሰው ይወርሰኛል አለ። እንግዲህ ቤት ውስጥ የሚኖረው ሰው እርሱ ይወርሰኛል ብሎ ሲናገረው እናያለን። ማንን? እግዚአብሔር አምላክን። አስቀድሞ የእግዚአብሔር ቃል ወደ አብርሃም መጥቶ ነበር። ሰው እነሆም የእግዚአብሔር ቃል እንዲህ ሲል መጣለት ይላል። እሺ ምን ሲል መጣለት? ይህ አይወርስህም፣ በቤት ያለው ማለት ነው፣ አይወርስህም፣ ነገር ግን ከጉልበትህ የሚወጣው እርሱ ይወርስሃል ይለውና ወደ ሜዳውም አወጣውና ወደ ሰማይ ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህንም እንደዚሁ ይሆናል፣ እንደዚህ ያበዛለሁ፣ ዘርህም እንዲህ ይሆናል አለው ይላል። ሰው አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። እግዚአብሔር አምላክ አብርሃምን በዘር እንደሚባርከው ቃል ገባለት፣ ተስፋን ሰጠው። ልክ ተስፋን ሲሰጠው አብርሃም ደግሞ ሙት ቢሆን ኖሮ ማለት ሙት in a sense ልክ እንግዲህ ካልቪኒስቶች እንደሚሉት ማለት ነው፣ ሙሉ በሙሉ የሞተ ቢሆን በእግዚአብሔር ሊያምን አይችልም። እግዚአብሔር በሰጠው ይሄን በዚህ ተስፋ ሊያምን አይችልም ነበረ። ግን አብርሃም በእግዚአብሔር አመነ። በጣም የሚያስገርም ትልቅ እምነት፣ በጌታ ስም ታላቅ የእምነት ሰው ነው አብርሃም። ሰው በእግዚአብሔር አመነ፣ እምነቱም ደግሞ ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረለት በጌታ በእግዚአብሔር ዘንድ ማለት ነው። ያመነው normal ሰዎችን አይደለም፣ ራሱን እግዚአብሔርን አመነ። በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት።
ስለዚህ የካልቪኒዝም ትምህርት ፍጹም ስህተት ነው። ቅዱስ ጳውሎስ በግልጽ እኮ ነው ያስቀመጠው። አብዛኞቹ የሚጠቅሷቸው ጥቅሶች የቅዱስ ጳውሎስ ናቸው። ሙሉ የሆነ holistic በሆነ መልኩ ስለማይመለከቱ መጽሐፍ ቅዱስን የሆነች ጥቅስ ብቻ አንጠልጥለው ስለሚሮጡ ይስታሉ። ለማንኛውም እስቲ እንመልከት። ሉቃስ ወንጌል ምዕራፍ 1 ቁጥር 6 ላይ ተመልከቱ። ማነው ዘካርያስንና ባለቤቱ ኤልዛቤጥን ማለት ነው። ሁለቱም ይላል በጌታ ትእዛዛትና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይላል። በማን ፊት? በእግዚአብሔር ፊት። በጌታ ትእዛዛትና ሕግጋት ሁሉ እየሄዱ የጌታን ትእዛዝ ይጠብቁ ነበር። እግዚአብሔርን ይታዘዙ ነበረ። ራሱን እግዚአብሔርን እንደሚታዘዙ ከፍቅር በመነጨ መልኩ እንደሚታዘዙ የምታውቁት ጽድቃቸው ራሱ በእግዚአብሔር ፊት እንደሆነ ይናገራል። በማን ፊት ነበረ ጻድቅ ነበር ያለው? በእግዚአብሔር ፊት ጻድቃን ነበሩ። በጣም ያናል ቀላል ነው በጌታ ስም። ሰው በእግዚአብሔር ፊት እንደዚህ ጻድቅ ተብሎ ራሱ ይጠራል። ጽድቅን የሚያደርግ ጻድቅ እርሱ ጻድቅ ነው ብሎ ዮሐንስ እንዲናገር በመልእክቱ ላይ ሰው ከዛ አንጻር ማለት ነው እንጂ ሙሉ በሙሉ ባይዜ አሁን እነ ኤልሳቤጥ እነ ዘካርያስ ሙሉ የሆነ ጽድቅን እንዲሁ ትእዛዝን በመፈጸም ያገኛሉ ማለት አይደለም። ግን at least ጽድቅን ያደርጉ ነበር። እሱን ለማመልከት ነው ጻድቅ ነበሩ ያለው። ሰው ፍጽምናን የሚያገኙት በማን ይሆናል? በጌታ በክርስቶስ ደም ይሆናል ማለት ነው። ኃጢአትን ደግሞ ስለሚያደርጉ ሰዎች እንደመሆናቸው ማለት ሰዎች እንደመሆናቸው in a sense በውድቀት ውስጥ ከመሆናቸው አንጻር እንደዚህ አይነት ነገርን ማድረጋቸው ስለማይቀር እንቀጥል። ኢዮብን ተመልከቱት። ኢዮብን እንግዲህ ስንመለከተው በመጽሐፈ ኢዮብ ምዕራፍ 1 ቁጥር 1 ላይ ዖፅ በሚባል ሀገር ስሙ ኢዮብ የተባለ አንድ ሰው ነበረ። ያም ሰው ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ነበር ይላል። ኢዮብ እግዚአብሔርን ያውቀው ነበር። በጌታ ኢዮብ ሰዎች እግዚአብሔርን ሊያውቁ አይችሉም ይላሉ። በጣም ሙታን ስለሆንን ይላሉ ካልቪኒስቶች። እግዚአብሔርን እንኳን ፍጹም ሊያውቁት አይችሉም። እንደዚህ ሰይጣናዊ ትምህርታቸው ልናውቀው ይገባል። በጌታ እነዚህ ናቸው። አሁን በነገራችን ላይ ጌታን ተቀበል ብለው የሚሰብኳችሁ እንደዚህ አይነት ትምህርት ያላቸው እነማን እንደሆኑ ወደፊት አንስተን እናያቸዋለን። ያው የራሳቸውን ጥያቄዎቻቸውን አንስተን ስንመልስ ታያቸዋላችሁ። አሁን በጣም እየታወቁ የመጡ ፓስተሮች ስለሆኑ ማለት ነው። ለማንኛውም ግን እንደዚህ አይነት ሰይጣናዊ ትምህርት ይዘው ጌታን ተቀበሉ ኦርቶዶክሶች፣ ክርስቲያኖች ብለው ወደኛ ሲመጡ በጣም ያስገርመናል። ለማንኛውም ምን ብለው ይናገራሉ? እግዚአብሔርን እንኳን ሰው ማወቅ አይችልም። በዛ state ውስጥ ሆኖ በወደቀው ማንነት ውስጥ ሆኖ ሙሉ በሙሉ ስለወደቀ እግዚአብሔርን ማወቅ አይችልም ይላል። ግን ኢዮብ እግዚአብሔርን ማወቅ ብቻ አይደለም፣ even እግዚአብሔርን እንኳን የሚፈራ ሰው ነበር። ሳያውቁ አይፈራውም። ሰው ምን አለ? ዖፅ በሚባል ሀገር ስሙ ኢዮብ የተባለ አንድ ሰው ነበረ። ያም ሰው ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ነበረ ብሎ ሲናገር እናያለን። እንዲህ ብሎ ይናገርና ቁጥር 5 ላይ ስለ ኢዮብ አሁን ምን ብሎ ይቀጥላል? ኢዮብ ይላል ምናልባት ልጆቼ በድለው እግዚአብሔርን በልባቸው ሰድበው ይሆናል ብሎ ይልክና ይቀድሳቸው ነበረ። ኢዮብም ማልዶ ተነሳ፣ እንደ ቁጥራቸውም ሁሉ የሚቃጠል መስዋዕት አቀረበ ይላል። እንዲሁ ኢዮብ ሁል ጊዜ ያደርግ ነበረ። ለማን ነው የሚቃጠል መስዋዕትን ያደርገው? ለልጆቹ። ምን ብሎ? ምናልባት በድለው ቢሆን እግዚአብሔርን በልባቸው ሰድበው ቢሆን ብሎ ማለት ነው። በጌታ ይህ ሰው አሁን እግዚአብሔርን አያውቅም። ኢዮብ እግዚአብሔርን አያውቅም። በተገለጠለት ልክ እግዚአብሔርን ያውቃል። ከማወቅም አልፎ እግዚአብሔርን ይፈራል። ልጆቹ እንኳን እግዚአብሔር በድለው ቢሆን እግዚአብሔርን በልባቸው እንኳን ሰድበው ቢሆን ብሎ ለእነርሱ ሳይቀር መስዋዕትን ያቀርብ ነበር። ይህንንም ደግሞ ሁል ጊዜ ያደርግ ነበር ይላል ኢዮብ። ይህን ሁሉ ሲያደርግ ጌታችን ኢየሱስ ሳይመጣ ከሞት ወደ ሕይወት ተሸጋግሮ ነው አይደለም። ግን ሰው ነፃ ፍቃድ ነበረው ነው። ያኔም እነዚህ ሰዎች ነፃ ፍቃድ የለውም፣ ነፃ ፍቃድ ሙሉ በሙሉ ተጎድቷል ብለው ስለሚያስቡ ማለት ነው። ነፃ ፍቃድ አለው። ነፃ ፍቃዱን ተጠቅሞ እነዚህ ነገሮች ያደርጋል። እና ከኢዮብ ጋር በተያያዘ እግዚአብሔር አምላክም መስክሮለታል አይደል? ቁጥር 8 ላይ እንግዲህ ሰይጣን በእግዚአብሔር ፊት ለመቆም መጥቷል። ሰው ሲመጣ እግዚአብሔር አምላክ ምን አለው? እግዚአብሔርም ሰይጣንን እንዲህ አለው፣ በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋት የራቀ ሰው የለም አለው ይላል። የሚያስገርም ነው። የኢዮብ ጽድቅ በእግዚአብሔር ፊት ራሱ የተመሰከረለት ነው። በእግዚአብሔር ዘንድ የተመሰከረለት እግዚአብሔርን የሚፈራ ነው ተብሎ ሲነገርለት ተመልክተናል። የዚህን ያህል ቀላል ነው በጌታ ስም። ኢዮብ በእግዚአብሔር ፊት የተመሰከረ፣ ሌሎች ቅዱሳን ነቢያትም ቢሆኑ ሌሎች ሰዎችም ዕብራውያን 11ን ተመልከቱ። በጣም ብዙ አባቶችን የብሉይ ኪዳን አባቶችን ይጠቅሳል፣ ይዘረዘራል ቅዱስ ጳውሎስ። ለምሳሌ ማለት ስለ እምነት አንስቶ ሲናገር እንዴት በእግዚአብሔር እንደታመኑ ማለት ነው። የብሉይ ኪዳን አባቶች እንዴት በእግዚአብሔር እንደታመኑ ሳያውቁት አይታመኑበትም። የሚታመን ጌታ በብሉይ ኪዳንም ነበረ። እነዛ ሰዎችም በብሉይ ኪዳን ያሉ ሰዎችም በዛ አምላክ በዛ እግዚአብሔር ይታመኑ ነበረ። ሙታን ከሆኑ በእግዚአብሔር ሊታመኑ አይችሉም። የማያውቁት ቢሆኑ ኖሮ በእርሱ ሊታመኑ አይችሉም፣ በማያውቁት ሊታመኑ ስለማይችሉ። ለማንኛውም ዕብራውያን 11:4 ላይ እንዲህ ይላል፣ አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም አለ እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት፣ ሞቶም ሳለ በመስዋዕቱ እስካሁን ይናገራል ይላል። አቤልንም ቃየልንም ተመልከቷቸው፣ ሁለቱም ሙታን ናቸው። ማለት በወደቀው ማንነት ውስጥ ነው ያሉት። ግን ቃየል የሚመርጠው ኃጢአትን ሲሆን አቤል ግን ጽድቅንም ደግሞ ሲመርጥ አይተናል። በእግዚአብሔር ፊት የሁለቱ ልዩነት normally በእግዚአብሔር ፊት ሁለቱም ምንም አይበላለጡም። በእግዚአብሔር ፊት ሊበላለጡም አይችሉም። ምክንያቱም ሁለቱም እግዚአብሔርን ማወቅ እስካይችሉ ድረስ፣ እግዚአብሔርን ማመን እስካይችሉ ድረስ ስለሞቱ ማለት ነው በካልቪኒዝም ትምህርት። ነገር ግን እንደዛ አይደለም። ነፃ ፍቃድ አላቸው ሁለቱም። ሰው በዚህም ምክንያት አቤል ለእግዚአብሔር በጣም በሚያስገርም ሁኔታ መስዋዕትን ሲያቀርብ የሚበልጠውን መስዋዕት ነው ያቀረበው። የሚበልጠውን መስዋዕት ደግሞ ሲያቀርብ በእምነት ነው። ለእግዚአብሔር በእምነት አቀረበ ይላል። በእምነት ሰው በዚህም እግዚአብሔር ስለ ስጦታው ሲመሰክር አለ። ማን ሲመሰክር? እግዚአብሔር። በእግዚአብሔር የተመሰከረለት እኮ ይዘው እርሱ ጻድቅ እንደሆነ፣ ልክ ምን እንደሆነ፣ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ይናገራል። ሄኖክ ይጠቅሳል ደግሞ ሄኖክ ሞትን እንዳያይ በእምነት ተወሰደ። በምን ተወሰደ? በእምነት። ሄኖክ በእግዚአብሔር ያምን ነበረ። እግዚአብሔርም ስለወሰደው አልተገኘም፣ ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። እግዚአብሔርን ምን እንዳለ? ደስ እንዳሰኘ። ሄኖክ እግዚአብሔርን ደስ አሰኝቷል። Brother፣ ይሄ ማለት አሁን እነ ሄኖክ እነ አቤል ገና ጌታችን ሳይመጣ regenerative grace በምትሉት በዛ ያን irresistible grace ልኮ ከሞት ወደ ህይወት አውጥቷቸዋል ማለት ነው። ተሸጋግረዋል ማለት ነው። እንደዛ የሚል ትምህርት የለም መጽሐፍ ቅዱስ ላይ። ጸጋ በጌታችን በኢየሱስ ነው የመጣው። ግን እነዚህ ሰዎች በዛ ሁኔታ ውስጥም ሆነው ጽድቅን ሲያደርጉ እንመለከታለን። Even እግዚአብሔርን ደስ ስላሰኘ ብሎ ነው የተነገረለት ሄኖክ በግልጽ ማለት ነው። እነሱ ግን እግዚአብሔርን ማስደሰትም አይቻልም ነው የሚሉት ካልቪኒስቶች። ሰው ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ይላል። ቀጠል አድርጋችሁ ታነቡት ያለ እምነትም እግዚአብሔርን ደስ ማሰኘት አይቻልም ብሎ እንዲናገር። ስለዛ ሄኖክ በእግዚአብሔር ባለው እምነት አካሄዱን እንደራሱ እንደ እግዚአብሔር አድርጎ በእምነት ማለት ነው እግዚአብሔርን ሲያስደስት አይተናል። ስለዚህም እግዚአብሔር ምን አደረገው? ወሰደው። ከዚህ በላይ ምን ምስክርነት ያስፈልጋል ከራሱ ከእግዚአብሔር? በኋላ የሚያነሳቸው አባቶች አሉ። ለምሳሌ ኖህን። ኖህ በእግዚአብሔር ያለው እምነት የሚያስገርም ነው። ከኖህ ጋር በተያያዘ አንድ የሚያስገርመን ነገር እምነቱ እንዳለ ሆኖ ማለት ነው። በኖህ ሰዓት ሁሉም ኃጢአተኛ ሆኗል። በጣም ማለት ምድር በኃጢአት ጨቂታ ነበረ። እዛው ኦሪት ዘፍጥረት ምዕራፍ 6 ላይ ኖህ ግን በእግዚአብሔር ፊት ሞገስን አገኘ ይላል። በማን ፊት? በእግዚአብሔር ፊት። በዘመኑ ጻድቅ ነበረ። ይሄ በእግዚአብሔር የተመሰከረለት ነው። So በእግዚአብሔር ፊት ሞገስን ካገኘ ከሌሎቹ ተለይቶ ነፃ ፈቃዱን ተጠቅሞ የሰው ጽድቅን የሚያደርግ ነበር ማለት እኮ ነው። የዚህን ያህል ቀላል ነው። በጌታ ስም ሰው በወደቀው ማንነት ውስጥ ሆኖ ራሱ በእግዚአብሔር ፊት ሞገስን ያገኝ ነበር። ካልቪኒስቶች ምንድን ነው የሚሉት? አይ እነዛ ሞተዋል፣ የወደቁ ሰዎች ስለሞቱ በቃ እግዚአብሔርን ሊያስደስቱት አይችሉም። በቃ እንደዚህ አይነት ትምህርት የሚያስተምሩት ሰይጣናዊ ትምህርት ማለት ነው። እና ኖህን ያነሳና ቅዱስ ጳውሎስን በዚህ በዕብራውያን መልእክቱ ምዕራፍ 11 ላይ መርከብን እንዳዘጋጀ በእምነት አንስቶ ይናገራል። የማንን ድምፅ ሰምቶ ነው መርከብን ያዘጋጀው? በጌታ የእግዚአብሔርን ድምፅ ሰምቶ። ሰው የእግዚአብሔርን ድምፅ ይሰማል፣ አሜን ብሎ መቀበልም ይችላል። ይኸው ተቀብሎ መርከብን ሲያዘጋጅ አይተነዋል። Even ምንም ነገር ሳያይ እኮ ነው። በጣም የሚያስገርመው ነገር ፀሐይ ነው፣ ዝናብ እየዘነበ አይደለም፣ ግን በእምነት ሆኖ መርከብን አዘጋጀ። ይጠቅሳል ሌሎችን አብርሃምን፣ ይስሐቅን፣ ያዕቆብን፣ እነ ሳራን ራሷን፣ እነ ዮሴፍን፣ ሌላስ እነ ሙሴን፣ በኋላ የተነሱ ሌሎች አባቶችንም ሁሉ ምን ያህል በእግዚአብሔር ያምኑ እንደነበረ ይናገራል። ታዲያ ግን የእነዚህ ሁሉ አባቶች ምንድነው ፍጻሜን የሚያገኘው እምነታቸው ማለት ነው። በማን ነው? በቤተ ክርስቲያን መመስረት ነው። ቤተ ክርስቲያን ስትመሰረት ያኔ ፍጻሜን ያገኛል። ምክንያቱም ብሉይ ኪዳን ራሱ ፍጻሜ ያስፈልገዋል። የብሉይ ኪዳን ፍጻሜ ቤተ ክርስቲያን ናት። ቤተ ክርስቲያን ማለት የኛ ህብረት ማለት ነው። የክርስቲያኖች ህብረት ማለት ነው። የክርስቲያኖች ህብረት በክርስቶስ ደም የተዋጀችው፣ ያለ ክርስቶስ ደም ፍጽምናን perfection ን ማግኘት አይችልም። የትኛውም አባት እምነት ማለት ነው። So limitation ሊኖረው ይችላል። ጽድቃቸው perfect ማለት ፍጹም ጽድቅ ሙሉ በሙሉ ልክ ክርስቶስ ኢየሱስ እንዳደረገው በነገር ሁሉ እንደኛ የተፈተነ ሆነ ይላል ጌታችን ኢየሱስን ዕብራውያን 4:15 ላይ። በነገራችን ላይ ክርስቶስ በነገር ሁሉ እንደኛ እኛ እንደምንፈተነው ተፈትኗል፣ ግን ከኃጢአት በስተቀር ይላል። እሱ ኃጢአትን አልሰራም። ሌሎች አባቶች የብሉይ ኪዳን አባቶች ግን ኃጢአትን ሰርተዋል።
ልክ እንደ ክርስቶስ እንደዛ ስላልሆኑ ፍጽምናን የሚያገኙት በቤተ ክርስቲያን መመስረት በክርስቶስ ደም ይሆናል ማለት ነው። ከዚህ አንጻር ልንመለከተው ይገባል እንጂ እንደው ምንም አይነት ጽድቅን አይሰሩም የሚያስብል ነገር የለውም ነው። እና ይህንን ትምህርት እንዳልኳችሁ በፕሮቴስታንቲዝም ውስጥ ካሉ ይሄ አጋንንታዊ ትምህርት ነው። በዚህ ሁሉም ፕሮቴስታንት አይቀበለውም። በነገራችን ላይ ይህን ትምህርት አሁን አሁን ላይ ግን በጣም እየተስፋፋ የመጣው ይህ ትምህርታቸው ነው። መሰረቱ ራሱ ሲጀመር የፕሮቴስታንቲዝም normal ከመንፈስ ቅዱስ ስላልሆነ እንዲህ እንዲህ ነው። በቃ ሲጀመር መበታተን ነው፣ እርስ በርስ መስማማትም የለም። ብዙ ጊዜም ደግሞ ገኖ የሚወጣው ደግሞ አጋንንታዊ ትምህርት ያለባቸው ቤተ እምነቶች ናቸው። Anyways ብቻ ግን ሰው ከዚህ አንጻር ልንመለከተው ይገባል። ውድቀትን ከዚህ አንጻር ልንመለከተው ይገባል። እሺ፣ አዎ፣ ይህንን እንደ መሰረት ይዘነው ልናልፍ ይገባል። So በቀጣይ ክርስቶስ የዓለም መድኃኒት በሚል ደግሞ እንመለከታለን የጌታችን የኢየሱስን መምጣት ማለት ነው። ምክንያቱም ሁሉም የክርስቶስን መምጣት ስለሚጠባበቅ፣ ከዚህ ውድቀት መውጣት ስለምንፈልግ፣ obviously ሰዎች ሁሉ ከዚህ ውድቀት መውጣትን ይፈልጋሉ፣ ያስፈልጋቸዋል፣ የግድ ነውና ስለዛ የክርስቶስን ደም ይፈልጋሉ። ክርስቶስን ይፈልጉታል። የክርስቶስን ደም ብቻ አይደለም፣ አጠቃላይ ክርስቶስን ነው የሚፈልጉት። ያው የመስቀል ላይ ስራ ብቻ አይደለም ድህነት በቤተክርስቲያናችን ውስጥ። ለማንኛውም እስቲ ክርስቶስ የዓለም መድኃኒት ብለን በቀጣይ ደግሞ እንመለከታለን። እስከዛ ይቆየን። ክብርና ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ብያለሁ ተወዳጆች፣ እንደምን አላችሁልኝ? የእግዚአብሔር ሰላም በእኔም በእናንተም ላይ ጸንቶ ይኑር። እንግዲህ እስቲ የጀመርነውን ተከታታይ የድነት ትምህርት ዛሬም የምንቀጥል ይሆናል። So ዛሬ የምናልፈው ወደ ክፍል 3 ነው ማለት ነው። ከዚህ ቀደም በነበሩ ትምህርቶቻችን ላይ የሰውን ውድቀት አንስተን ተመልክተን ነበር። ሰው ምን ያህል እንደወደቀ፣ በባህሪው ጉስቁልና እንደመጣ፣ እንደተበከለ፣ በዚህም ምክንያት ደግሞ እጅጉን ለኃጢአት ተጋላጭ እንደሆነ አንስተን ተመልክተናል። ለኃጢአት እጅጉን ተጋላጭ ከመሆኑ የተነሳ ደግሞ ሁሉም ኃጢአትን እንደሰራ እንደበደለ ተመልክተናል። በሌላ አነጋገር ሰው በዚህ ውድቀት ውስጥ ሆኖ continually ጽድቅን ብቻ ወይም መልካም ስራን ብቻ እየሰራ መኖር አልቻለም። ጽድቅን የሚሰራ የለም አይደለም፣ የሚሰራው ደጋግ አባቶች ነበሩ እንግዲህ እንደተመለከትነውም፣ ግን ደግሞ ሁሉም ምንን ሰርተዋል? ኃጢአትንም ደግሞ ሰርተዋል ነው። በመጽሐፈ መክብብ ምዕራፍ 7 ቁጥር 20 ላይ በምድር ላይ መልካምን የሚሰራ ኃጢአትንም የማያደርግ ጻድቅ አይገኝምና ብሎ እንዲናገር ማለት ነው። ሰው continually ጽድቅን ብቻ እየሰራ ወይም መልካም ነገርን ብቻ እየሰራ ሊኖር የሚችል ማንም የለም ኃጢአትን ሳያደርግ ማለት ነው። ስለዚህ ሁሉም ኃጢአትን ሰርቷል ማለት ነው። ቅዱስ ጳውሎስ ሲናገር በሮሜ መልእክቱ ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል ብሎ ይናገራል። ስለዚህ ዓለም ቆሽሻለች። ዓለም ሰው ሁሉ ኃጢአትን አድርጓል፣ የእግዚአብሔርም ክብር ጎድሎታል። ይህ ሁሉ ነገር የሆነው ለምንድን ነው? በጉስቁልና ውስጥ በውድቀት ውስጥ ስላለን ነው። ስለዚህም በውድቀት ውስጥ ያለ ሰው ሁሉ ምን ያስፈልገዋል? ታዳጊ፣ ከዛ ውድቀት የሚያነሳው ታዳጊ ያስፈልገዋል። ሁላችንም ሰው ሁሉ ኃጢአተኛ ነው ከተባለ ምን ያስፈልገዋል? ምሕረት ያስፈልገዋል። እግዚአብሔር አምላክ ደግሞ ኃያል ታላቅ መሐሪ የሆነ አምላክ ነው። መዝሙረኛው ላይ ሲናገር በመዝሙር 145 ከቁጥር 8 እስከ 9 እግዚአብሔር ሩህሩህና መሐሪ ነው፣ ከቁጣ የራቀ ምሕረቱም ብዙ ነው። እግዚአብሔር ለሚታገሱት ቸር ነው፣ ምሕረቱም በስራው ሁሉ ላይ ነው በማለት ሲናገር እናያለን። እግዚአብሔር አምላክ መሐሪ ነው። አዎ መሐሪ ነው፣ ምሕረቱም እጅግ ብዙ ነው ተብሎ ተነግሮለታል። ይህ ምሕረቱ ደግሞ በማን ላይ ነው አለን? በስራው ሁሉ ላይ ነው አለ። እንግዲህ በፍጥረቱ ሁሉ ላይ ማለት ነው። ስራው ሁሉ ወይም ፍጥረት ሁሉ፣ ሰዎች ሁሉ ምሕረት የሚያስፈልጋቸው ከሆነ የእግዚአብሔር አምላክ ምሕረት በማን ላይ ይሆናል? በሰዎች ሁሉ ላይ፣ በዓለም ሁሉ ላይ ይሆናል ማለት ነው። ለዛም ነው እግዚአብሔር አምላክ አንድያ ወይም ብቸኛ ልጁ ክርስቶስ ኢየሱስን ቃሉን የዓለም መድኃኒት ይሆን ዘንድ ሲልከው የምንመለከተው። ዮሐንስ ሲናገር በመጀመሪያ መልእክቱ ምዕራፍ 4 ቁጥር 14 ላይ እኛም አይተናል፣ አባትም ልጁን የዓለም መድኃኒት ይሆን ዘንድ እንደላከው እንመሰክራለን በማለት ይናገራል። ስለዚህ አባት ልጁን ልኳል። በምን መልኩ ነው የላከው? የዓለም መድኃኒት ይሆን ዘንድ። የሐዋርያት ምስክርነት ይሄ ነው። ታዲያ ግን ካልቪኒስት ፕሮቴስታንቶች ምን ይሉናል? እንግዲህ TULIP ን አንስተን ስንነጋገር U እና L ን አንስተን ተነጋግረን ነበር አይደለ? Unconditional election እና limited atonement ን። እግዚአብሔር አምላክ ከሰዎች ሁሉ ውስጥ እንግዲህ የእነሱ ፍቃድ ሳይታይ በራሱ ጊዜ የተወሰኑ ሰዎችን ማለት ነው መርጦ እነዚህን ነው የማድነው ብሎ ወስኗል እግዚአብሔር አምላክ። ልጁንም ሲልከው ይላሉ። ይሄኛው unconditional election ነው፣ መርጦ ያስቀመጣቸው። ልጁንም ሲልከው ደግሞ መድኃኒት ይሆን ዘንድ የላከው ለእነዚህ ሰዎች፣ ለተመረጡት ሰዎች ብቻ፣ እንግዲህ ለተወሰኑ ሰዎች ማለት ነው ብቻ እንጂ ለዓለም ሁሉ አይደለም። ስለዛ ክርስቶስም ደሙን ሲያፈስ ያፈሰሰው የክርስቶስ ደም ለእነዚህ ሰዎች ብቻ ነው እንጂ ለሌላው ዓለም የክርስቶስ ደም አልፈሰሰም። ኃጢአትንም የተሸከመው ክርስቶስ የእነዚህን የተመረጡ የተወሰኑ ሰዎችን ብቻ ነው እንጂ የዓለምን ኃጢአት በመስቀል ላይ አልተሸከመም ብለው ሲናገሩ ይሰማል። ይህ limited atonement የሚባለው ትምህርታቸው ነው። ግን ይህ ፍጹም ከመጽሐፍ ቅዱስ የራቀ ነው። ምን ያህል ከዮሐንስ ትምህርት እንደራቀ ተመልከቱት። ዮሐንስ ምንድን ነው ያለን?
እኛም አይተናል፣ አባትም ልጁን የዓለም መድኃኒት ይሆን ዘንድ እንደላከው እንመሰክራለን ያለው። ስለዚህ አባት የላከው ልጁን የዓለም መድኃኒት ይሆን ዘንድ ነው። ክርስቶስ ኢየሱስ እርሱ የዓለም መድኃኒት መድኃኔ ዓለም ነው። ከዚህ ጋር በተያያዘ መጽሐፍ ቅዱስ በስፋት ያስተምራል። በስፋት ነው የሚያስተምረው። ግን እኛ እንደው ለናሙና ያህል የተወሰኑ ጥቅሶችን አንስተን ተመልክተን ለመጨረስ እንሞክራለን ማለት ነው። እንቀጥል እስቲ። እንግዲህ አሁን የተመለከትነው ጥቅስ ላይ አባት ልጁን የዓለም መድኃኒት ይሆን ዘንድ እንደላከው ተመልክተናል። ክርስቶስ ኢየሱስ የመጣው ለዓለም መድኃኒት ይሆን ዘንድ ነው ማለት ነው። ቅዱስ ጳውሎስ ሲናገር በመጀመሪያ ጢሞቴዎስ መልእክቱ ምዕራፍ 1 ቁጥር 15 ላይ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉም እንዲቀበሉት የተገባ ነው ይላል። ሰው ሁሉም እንዲቀበሉት የተገባው ያ የታመነው ቃል ምን የሚለው ቃል ነው? ክርስቶስ ኢየሱስ ኃጢአተኞችን ሊያድን ወደ ዓለም መጣ። ኃጢአተኛ ማን ነው ከተባለ ዓለም ሁሉ ነው። ስለዛ ክርስቶስ ኢየሱስ ሲመጣ ሊያድን የመጣው ዓለምን ሁሉ ነው። ለዛም እኮ ነው ራሱ ጌታችን ኢየሱስ ሲናገር በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል ብሎ የሚናገረው። ማንን ነው የወደደው? ዓለምን እንዲሁ ዓለምን ወዷል። የተወሰኑ የተመረጡ ሰዎችን አይደለም የኔ ተወዳጆች፣ ዓለምን ሁሉ እግዚአብሔር አምላክ ወዷል። ፍቅሩ የሚያስገርም ነው። የእግዚአብሔር ፍቅር ኃያል ነው። እንግዲህ እግዚአብሔር ራሱን በዚህ ፍቅር ያስባለውም ይሄን ነው። ይሄ ነው ዓለምን ሁሉ እንዲሁ ምንም ሳያይ መውደዱ ማለት ነው። ሰው ዓለምን ወደደና ልጁን ወደ ዓለም ላከ። ሰው በእርሱ የሚያምን ሁሉ የዘላለም ሕይወት ይኖራል ማለት ነው። ልጁ መድኃኒት ሆኖ የመጣው ወደ ማን ነው? ወደ ዓለም ነው፣ ለዓለም ነው። ቀጠል አድርጎ እዛው ቁጥር 17 ላይ ምን ይላል? ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይላል። እግዚአብሔር ወደ ዓለም የላከው ለምንድን ነው አለ? ዓለም በልጁ እንዲድን ነው። Period። የእግዚአብሔር ፈቃዱ ይህ ነው፣ ዓለም ሁሉ እንዲድን። ሰው ከዚህ ጋር ተያይዞ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ ያለውን እስቲ ሐሳብ አንስተን ለመመልከት እንሞክር። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃ፣ ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል ቅዱስ ጳውሎስ። ከሁሉ በፊት እመክራለሁ ሲል ምን እንዲደረግ ነው የሚመክረው? ጸሎት፣ ልመና፣ ምልጃ። ስለማን? ስለ ክርስቲያኖች ብቻ? No፣ ስለ ሰዎች ሁሉ ያውም ስለ ነገስታትና ስለ መኳንንት እንኳን ሳይቀር ብሎ ሲናገር እናያለን። ቅዱስ ጳውሎስ ይህንን መልእክት በጻፈበት ሰዓት ላይ ክርስቲያን ነገስታቶች ኖረው አይደለም። እንደውም በዛ ሰዓት ቄሳሮች፣ ነገስታቶች፣ የሮማ ነገስታቶች ክርስቲያኖችን የሚያሳድዱ ናቸው። ሰው ቅዱስ ጳውሎስ ግን ሲናገር ምን አለ? ስለ ሰዎች ሁሉ even ስለ ነገስታትና ስለ መኳንንት ሳይቀር ጸሎት፣ ምልጃ፣ ልመናን አቅርቡ። ይህንን እንድታደርጉ ከሁሉ በፊት አስቀድሜ እመክራለሁ አለ። ምክንያቱም ቤተክርስቲያን ስትጸልይ የምትጸልየው ጸሎት፣ ምልጃ፣ ልመናን የምታቀርበው ለክርስቲያኖች ብቻ ሳይሆን ከክርስትና ውጭ ላሉት ለየትኞቹም፣ ለሙስሊሙም፣ ለፕሮቴስታንቱም፣ ለሁሉም ቤተክርስቲያን ጸሎት፣ ምልጃ፣ ልመናን ታቀርባለች በጌታ ለአሕዛብ መንግስታትም ሳይቀር ማለት ነው። ሰው ይህ ነገር ግን ታዲያ ምንድን ነው እንደው ከተነሳው ሀሳብ ጋር በጣም እንደው በደንብ አድርገን ልናይ focus ልናደርግበት የሚገባው ምኑ ላይ ነው ያለን እንደሆነ ቀጣይ የሚናገረው ነገር አለ። አስቀድሞ የተናገረው ስለ ሰዎች ሁሉ ጸሎት፣ ምልጃ፣ ልመና እንድታደርጉ እመክራለሁ አስቀድሜ ብሎ ነው የተናገረው። ቀጠል ያደርግና ቁጥር 3 ላይ ሰዎች ሁሉ ይላል። ተመልከቱ፣ ማን ያለው? ሰዎች ሁሉ። አስቀድሞ ስለ ሰዎች ሁሉ ጸሎት፣ ምልጃ፣ ልመና ይደረግ ይላል ቅዱስ ጳውሎስ። ቀጠል ያደርግና ደግሞ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው አለ። ስለ ሰዎች ሁሉ ጸሎት፣ ምልጃ፣ ልመና አድርጉ፣ ምክንያቱም ሰዎች ሁሉ ሊድኑና የትኛውም ሰው በጌታ የትኛውም ሰው ሊድንና ወደ እውነት ወይም እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር ፊት ነው የሚለው። እግዚአብሔር ሰዎች ሁሉ ይድኑ ዘንድ ይወዳል። እግዚአብሔር አምላክ እንዲድኑ የሚወደው የተወሰኑ ሰዎች ብቻ፣ የተመረጡ ሰዎች ብቻ አይደለም። እግዚአብሔር አምላክ ዓለም ሁሉ ይድን ዘንድ፣ የእሱ ፍጥረት የሆኑ ሁሉ ይድኑ ዘንድ ይወዳል፣ ይፈቅዳል። ምክንያቱም ምሕረቱ በስራው ሁሉ ላይ ነው። መዝሙረኛው ዳዊት እንደተናገረው በፍጥረቱ ሁሉ ላይ ነው። ስለዚህም ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር ፊት ደስ የሚያሰኝ ይህ ነው በማለት ሲናገር እናያለን። ቀጠል ያደርግና አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው ይልና ራሱንም ለሁሉ ቤዛ ሰጠ። ይህም በገዛ ዘመኑ ይቅርታ ምስክርነቱ ነበረ ማለት ሲናገር እናያለን።
ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንት ምልጃን አቅርቡ ይላል። ጸሎት፣ ልመና፣ ምልጃን አቅርቡ። ክርስቶስ ለምንድን ነው ስለ የትኛውም ሰው ጸሎት፣ ምልጃ፣ ልመናን የምናቀርበው? ክርስቶስ ኢየሱስ ራሱ ራሱን ቤዛ አድርጎ አሳልፎ የሰጠው ስለ ሁሉ ስለሆነ ነው። ስለተመረጡ ሰዎች ሳይሆን ስለ ሁሉ፣ ራሱንም ለሁሉ ቤዛ ሰጠ በጌታ። እንዲህ ብሎ በግልጽ መጽሐፍ ቅዱስ እያስተማረ እንዳልኳችሁ ካልቪኒስት መናፍቃን፣ አይ እንደው በዚህ መናፍቃን የምለው ሁሉንም ፕሮቴስታንቶች አሉ ማለት በዚህ ትምህርት ላይ አንዳንድ ፕሮቴስታንት ወንድሞቻችንም የሚከታተሉ ከሆነ በደንብ እንዲከታተሉም ካልቪኒስት የሆኑትን ነው። ካልቪኒስቶች purely ካጋንንት ነው እና ከሌሎች ፕሮቴስታንቶችም የተወሰነ ለየት ስለሚሉ እነሱም ብቻ ነው በዚህ የምጠራው፣ እንዳያስከፋቸው ከአሁን በኋላ ላለመጥራት እንሞክራለን። Anyways ክርስቶስ ኢየሱስ የሞተው ለተወሰኑ አካላት ብቻ ነው፣ እንደው ለተወሰኑ ሰዎች ብቻ ነው፣ limited ነው atonement ኡ የሚያስብል ነገር የለውም። Three point Calvinist የሚባሉ አሉ። Normally limited atonement ንና irresistible grace ን የሚቃወሙ፣ የቀሩትን ሶስቱን ብቻ ከ TULIP ውስጥ የሚቀበሉ ማለት ነው። ያም ሆነ ይህ ግን limited atonement የሚባል መጽሐፍ ቅዱሳዊ ትምህርት አይደለም። ክርስቶስ ኢየሱስ የሞተው የመጣው ለዓለም ነው። ሲመጣም የመጣው ለዓለም ነው። የሞተም ራሱንም ቤዛ አድርጎ የሰጠውም ለሁሉ ነው ብሎ መጽሐፍ ቅዱስ በግልጽ ያስተምራል። ዮሐንስ ሲናገር በመጀመሪያ መልእክቱ ምዕራፍ 2 ቁጥር 1 ላይ እንዲህ ይላል፣ ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይልና እርሱም የኃጢአታችን ማስተሰሪያ ነው። ለኃጢአታችንም ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት እንጂ ብሎ በግልጽ ያስቀምጣል። በጌታ ስም የዚህን ያህል ግልጽ ነው። ለማን ኃጢአት ማስተሰሪያ ነው? ለእኛ ብቻ አይደለም፣ ለዓለሙ ሁሉ ኃጢአት ማስተሰሪያ ነው እንጂ። ስለዛ ክርስቶስ ኢየሱስ በመስቀል ላይ ደሙን ሲያፈስ እንመለከታለን። ስለ ሁላችን ካሳ የሆነውን ደሙን ሲያፈስ እናያለን። ራሱን ስለ ሁላችን አሳልፎ ሲሰጥ፣ ለሁሉ ቤዛ አድርጎ ራሱን ሲያቀርብ፣ መስዋዕት አድርጎ ሲያቀርብ ተመልክተናል። ደም ሳይፈስ ስርየት የለም እንዲል በክርስቶስ ኢየሱስ ደም እንጸድቅ ዘንድ ክርስቶስ ስለ ሁላችን ደሙን አፈሰሰ ማለት ነው። የክርስቶስ ኢየሱስ የማዳን ስራው ለዓለም ሁሉ ነው። ታዲያ ግን እዚህ ላይ የሚነሳ ጥያቄ አለ። ጆን መካርተርም ያነሳው ጥያቄ ነው። አሁን ደቂቃው እንዳይረዝም ዝም ብዬ አላካተው። ብቻ ግን ጥያቄው ምንድነው? Okay እሺ፣ ክርስቶስ ኢየሱስ ለሁሉም ሰው ከሞተ ይሉናል ካልቪኒስቶች። እሺ ለሁሉም ሰው ከሞተ እንግዲያውስ ግዴታ universalist መሆን አለባችሁ። እንዴት ስትሏቸው በቃ ዓለም ሁሉ ለምንድን ነው ሲኦል የሚገባው? ማለት ሰዎች ሲኦል የሚገቡ ሰዎች አሉ። ክርስቶስ ለእነሱም ከሞተ ለምን ሲኦል ይገባሉ ታዲያ? ለምን ሁሉም ሰው ገነት አይገቡም? ለምን ሁሉም ሰው የዘላለምን ሕይወት አያገኙም? ስለ ሁሉም ኃጢአትን ከተሸከመ፣ ስለ ሁሉም ከሞተ ክርስቶስ ለምንድን ነው ሲኦል የሚገባ ሰው ያለው የሚል ጥያቄ ያነሳሉ። So ይህ ጥያቄ ወደ ቀጣዩ ደግሞ የትምህርታችን ክፍል የሚመራን ይሆናል። እንደተባለው ክርስቶስ ኢየሱስ ለዓለም ሁሉ መድኃኒት ይሆን ዘንድ መጥቷል። መጽሐፍ ቅዱስ በግልጽ ተናግሯል። ግን ዓለም ሁሉ አልዳነም። ለምን ካልን ለመዳን condition ኦች አሉ፣ የሚያስፈልጉ ነገሮች አሉ። ክርስቶስ ኢየሱስ ለዓለም ሁሉ ሞቷል። ለዓለም ሁሉ የሚሆን መድኃኒት ሆኖ ነው የመጣው። ለተራቡ ዓለም ሁሉ ምግብ ሆኖ ነው የመጣው። ግን ማን ነው የሚድኑት ግን ሁሉም አይደሉም። ይልቁንም እንደውም ጥቂቶች ናቸው ማለት ይቻላል። ለምንድን ነው የሚለውን አንስተን እንመለከታለን። ምክንያቱም ለመዳን የሚያስፈልጉ ነገሮች ስላሉ ለመዳን የሚያስፈልጉ ነገሮችን አንስተን በቀጣይ እንግዲህ ለመነጋገር እንሞክራለን ማለት ነው። ተራ በተራ ሁሉንም እያነሳን እናያለን። ለማንኛውም ለዛሬ ይበቃናል። ይቆየን። ክብርና ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።